Divine Show ከሶፊ ጋር።
ነጠላዋን ሸፍና አስወጡልኝ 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 እች ልጅ ምናምን አለች ማለት ነው። ወጣቶች አሉ በጣም፣ የማርያም ማህበር፣ የሚካኤል ማህበር፣ የገብርኤል ማህበር አለ፣ ማህበር አለ ወጣት ላይ። እና አዲስ የተነሱትም ነቢያት ጋር የቆዩትም church ላይ ጌታን የሚቀበሉ ሰዎችና እዛው ቤተክርስቲያን ውስጥ ያሉ ሰዎች ደቀ መዝሙር በደንብ መማር አለበት። ክርስቶስ ኢየሱስ በስነ ስርዓት በሚገባ ከተሰበከ ሰው ምን ፈልጎ መሄድ እንዳለበትና ምን ፈልጎ መቅረት እንዳለበት ያውቃል። አሁን ከመጀመሪያ ጀምሮ የመጣው ነው። ወንጌል ስትሰብክ ሰዎችን የምታመጣበት መንገድ ነው መስተካከል ያለበት። እኔ ግን አድፍጬ የምጠብቀው ከሆነ ቦታ ኢየሱስ ይመጣል። መንፈሴ ሄዷል ማለት ነው።
አዎ፣ እሱ ላይ ከመድረስሽ በፊት በስጋ ሞተሽ ነበረ።
አዎ፣ አሰሚም ነው የሚሉኝ፣ አሰሚም አትለሚም ነው የሚሉኝ።
እንዴት ነው ቤተሰቦችሽ? እኮ አትበይም፣ አትጠጪም፣ አትሰሚም፣ ምንም ልብሽም አይተነፍስም፣ ምን አይልም፣ ምንም።
ምንም እንዴ ምንም ሰማይ ነው ያለሁት።
ሰማይ ሰማይ ነው ያለሽው እኮ።
አዎ፣
ኢየሱስንና መላእክቱን ካገኘሽ ያው መቼም በአብ ቀኝ ተቀመጠ ነው የሚለው።
አብ የማይታየው አምላክ ስለሆነ አብ ጋር ሄጃለሁ ምናምን ካልኩ ከቃል ውጪ ነው።
ስለዚህ እሺ ሄድሽ ሰማይ ቤትና ምን ምን አየሽ ንገሪኝ። ኢየሱስን ከመላእክቶቹ ጋር አየሽ፣ ምን እያደረጉ ነበረ? እስቲ የተፈጠረውን ነገር ሰማይ ላይ አሁን።
ኢየሱስ ክርስቶስ አዎ ነብይ ሲሉኝ ነብይነቱን ተቀበልኩኝ።
እሺ፣ ስለዚህ በቤተ ክርስቲያን አልተሾምሽም ማለት
እንግዲህ ግን ለቅሶ ቤት ደርሳ ከመጣች እጇ ይዞራል መንፈሱ።
መንፈሱ ነው እንዲህ የሚያደርግ።
በር ተንኳኳ፣ የግቢ በር፣ ፕሮግራም የለም ነበር። ልጆቹ ደግሞ ታች አዳራሽ እያጸዱ ነው።
እሺ
ከዛ በር ተንኳኳና አቤት ከፈትኩኝ። እኔ ቢሮ በር ፊት ለፊት ስለሆነ ማለት ነው። ነብይትን ፈልገን ነበር አሉ።
እሺ
እሺ ግቡ ትመጣለች አልኳቸው ማለት ነው።
እሺ
Physically ሲያዩኝ ቀጭን ነኝ ምናምን ልጅ እና አስገቧቸው ቢሮ።
እሺ።
ነብይትን ቲጂ ፈልገን ነበረ መቼ የምትመጣው ስል ቁጭ አልኩና ወንበሬ ላይ እኔ ነኝ አልኳቸው። ማለት አንቺ?
ተደጋጋሚ church ከፍተሽ ነበረ።
አዎ።
Church ከፋሽ፣ ዘጋሽ፣ ከፈትሽ፣ ዘጋሽ። ከዛ አንዳንዶች ድሮም ያለ ጥሪ ራሷን ሾማ ወጥታ አልተከናወነላትም አሉሽ። ምን ትያለሽ አንቺ?
መንፈሱ ሲመጣ ነው ከመጋረጃ በስተጀርባ የሚሆኑት ማለት ነው። ባለቤቴ ነቢይ ዘነበ የሚባል እና እሱን አምጥተው እጸልያል ማለት ነው።
አይደለም።
Divine Show ከሶፊ ጋር።
ሰላም ውድ ተመልካቾቼ እንዴት ናችሁ? በያላችሁበት ውድ ኢትዮጵያውያን ኤርትራውያን ሰላም ለእናንተ ይሁን። ይህ Divine Show ነው። እያዘጋጀ የማቀርብላችሁ ደግሞ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ከቶፓዚዮን ፊልም ፕሮዳክሽን ጋር አብረን በጋራ የምናዘጋጀው ፕሮግራም ነው። እንደተለመደው በተለያዩ ሀሳቦችና ጉዳዮች ላይ እንግዶችን እየጋበዝኩ በዚህ አወራለሁ ማለት ነው። ስለምታደምጡኝና ሀሳብ አስተያየቶቻችሁን ስለምሰጡኝ በጣም ነው የማመሰግነው። የ Divine Show ነው። እንዴት አላችሁ? እንዴት ቆያችሁ? እንግዲህ እንደተለመደው ዛሬ እንግዳ ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት እንግዳ ነብይ ትዕግስት ወይም አደሳ ትባላለች። ዛሬ ከኔ ጋር በዚህ በስቱዲዮ ቆይታ ታደርጋለች ማለት ነው። የ Divine Show ነው። በጣም ነው የማመሰግነው ወደ ፕሮግራሜ ስለመጣሽ ነብይት።
እንኳን ደህና ቆየኸኝ።
እንግዲህ ስለ አንቺ የተወሰነ ነገር ሳጠና አይቻለሁ። በተለይም እጄ ላይም አሉኝ መጽሐፎቹ ወደ 5-6 መጽሐፍቶችን ጽፈሽ እንዳበረከትሽ አይቻለሁኝና በስተመጨረሻም ይሄ መነጠቅ የሚለው እንዲሁም ደግሞ ሜሪያ የሚል በአንቺ በነፃ የሚታደል ትንሽ መጽሐፍትም አይቻለሁኝና ብዙ መጽሐፎች ደራሲም ልበልሽ ማለት ነው፣ ነብይ ብቻ ነው ምንድን ነው?
ያ በለው በለው።
ስለዚህ ጸሐፊም ነሽ ማለት ነው።
ያ
በጣም ጥሩ። እንደው እስቲ ከአንቺ ጋር በተያያዘ ሳስብ ብዙ ጊዜ ሴቶች ላይ አንቺ ምናልባት ሶስተኛ ይሁን እንደዚህ እንግዳይ ነሽ። ሴቶችን ስጋብዝ ብዙዎች አንተ ሴቶች ላይ ምንድን ነው አታበረታታም አትጋብዝም እባላለሁ። ከዛ ደግሞ ሴቶችን ደግሞ ሳቀርብ ሴቶች ላይ ምነው ትንሽ ጫና አልክ፣ እነሱ ላይ እንትን አልክ። ተከታታያለሽ ፕሮግራሜ
አዎ በጣም ነው የምከታተለው።
እና ሴቶች ላይ ጫና እላለሁ እንዴ?
ያው አንዳንዴ።
አይ ይሁን ጥሩ። እንግዲህ እስቲ ስለ አንቺ አመጣጥሽንም ስለ ወደ ጌታ ቤት አመጣጥሽ ትንሽ ለየት ያለ ነው። በተለይም ከዚህ ከባዕድ አምልኮ ጋር በተያያዘ በጣም ጥሩ ልምድ አላትና ለቅዱሳን ብታካፍለው በጣም ቆንጆ ነው ስላለኝ እስቲ ከሱ ልነሳና ለስለስ ብዬ ገብቼ እንግዲህ መጨረሻው እናየዋለን።
እሺ አመሰግናለሁኝ። ይሄን እድል ስለሰጠኝ በጣም እጅግ አድርጌ አመሰግናለሁ። በ Divine Show በጣም ነው የምከታተለው እና በጣም ብዙ ትምህርት አለና በዚህ ዘመን የተነሳ ትልቅ ለሰዎች ሰዎች ነፃ ሆኖ እንዲያወሩ ያለ ቻናል ነው እና በጣም ጌታ ኢየሱስ ይባርክ እላለሁ።
አሜን እላለሁ። የሚባርከኝ ሰው አገኘው ማለት ነው። ጥሩ ነው።
ወደ ጌታ እንዴት እንደመጣው ነው የጠየቀኝ።
ወደ ጌታ እንዴት የመጣሽበት፣ ምክንያቱም ታሪክሽ ከዚህ ከባዕድ አምልኮ ጋር የተያያዘም ታሪክ አላት እና ሰው ቢሰማው ጥሩ ነው ብለው ስላሉኝ እስቲ እሱን ላንሳልሽ ብዬ ነው።
ያ በትክክል ወደ ጌታ ከመምጣታችን በፊት ጠንቋይ ቤት ነበረ የምናመልከው።
እሺ
ጠንቋይ ቤት ያው በወንድሜ ትልቁ ወንድሜ ታሞ በተመረቀ ሰዓት ላይ መድኃኒት ሰጥተውት ትንሽ እንደ እብደት ነገር ጀምሮት ነበር እና በዛ ምክንያት ብዙ ሰዎች እናቴን ወደ ጠንቋይ ቤት ለምን አትሄጂም፣ ጠንቋይ ቤት መፍትሄ አለ ምናምን ይሏት ነበር። እና በዛ ሰዓት ሁላችንም ተነስተን ያው የምናመልከው ገብርኤል ነው።
እሺ እሺ
ገብርኤል ቤታችን ውስጥ በጣም የሚወደድ እንትን ነበር እና ከዛ ተያይዘን ጠንቋይ ቤት እንሄዳለን ማለት ነው።
okay
እኔ በዛ ሰዓት ላይ ልጅ ነበርኩኝ እና እዛ ጠንቋይ ቤት ነው የምናመልከው።
እሺ።
እግዚአብሔር የሚባል ነገር እንዳለ አላቅም። ገብርኤል እና ያው ጠንቋዩ ነው። ጠንቋዩ ደግሞ የሆነ ነገር ሲሆን ቀጥታ የሚያዝ ወደ ጸበል፣ ወደ ገብርኤል ጸበል፣ ወደ ማርያም ጸበል ቤተክርስቲያን ነው የሚያዝ።
ጠንቋይ ነው የሚያዘው እንደዛ ወደዛ ሄዱ ብሎ?
አዎ፣ ጠንቋዩ ቀጥታ ለወንድማችን ስንሄድ የኪዳነ ምሕረት ጸበል ይጠመቅ ነው የሚሉት። ከዛ ደግሞ ሰባት ደግሞ የማርያምን ጸበል፣ ከዛ ደግሞ ገብርኤል ቤተክርስቲያን።
እሺ።
እንደዚህ ነው ከቤተክርስቲያን ከገብርኤል ጋርና ከጸበል ጋር የተያያዘ ነገር ነው።
የት ያለ ጠንቋይ ነው እንደዚህ ብሎ የሚያዘው?
ፉሪ ያለ ጠንቋይ ነበረ የምንሄደው እኛ
እሺ፣ እናንተ ፕሮግራም የምትካፈሉበት ማለት ነው።
ፕሮግራም እንካፈልበት ማለት ነው።
እሺ
እና የመናፍስቱ ስም አዳልሞቲ ይባላል።
እሺ
የአዳልሞቲ ነው እና ሴት ናት ጠንቋዩ።
እሺ።
እሱ
አዳልሞቲ ወንድ አይደለም እንዴ?
መንፈሱ አዳልሞቲ ነው።
ግን የሚሰራባት ሴት ናት።
አዳልሞቲ ሴት ናት፣ ሴት ላይ የተቀመጠው እና በገብርኤል ቀን ይመጣል፣ በሚካኤል ቀን ይመጣል።
እሺ እሺ
የሚገለጥባቸው የሚጠነቁሉበት ቀን የገብርኤል ቀን፣ የሚካኤል ቀን፣ የማርያም ቀን አለው የየራሳቸው ቀን ማለት ነው።
እሺ
መስዋዕት የሚደረግበት፣ ጫት የሚቃምበት ምናምን ማለት ነው እና ፍርድ የሚሰጥበት ይባላል በዛ ቦታ ላይ ማለት እኛ አሁን ትንቢት የሚባል አዎ፣ እዛ ፍርድ የሚሰጥበት ቦታ አለ እና ስንወስደው የማርያምን ጸበል ይጠመቅ ምናምን ስለሚባል እኛ እግዚአብሔር የሚባለው ነገር ከልጅነት ጀምሮ የት እንዳለ አላውቅም።
እሺ። Okay፣ እንደሚለው ማለት ነው። እሺ
በቃ እግዚአብሔር ይመስለኝ አዳልሞቲ ሰማይና ምድርን የዘረጋ ነበር የሚመስለኝ እና ምንም እውቀቱ የለንም። እና ከኛ ቤተሰብ መካከል የኔ ታላቅ እህት አለች ጽጌረዳ በቀለ የምትባል እና እሷ ናት በመጀመሪያ ጌታን የተቀበለችው።
እሺ
እሷ ስትጸልይ ቆየች። ያው አንተ ምን ቤተሰቦችም ይድናሉ ስለሚል በእሷ ምክንያት እሷ ጋር ሄዳለሁ ቅዳሜና እሑድ ከትምህርት ቤት እረፍት ምናምን እሷ ጋር በሚሄድበት ጊዜ የአዳልሞቲ እሷ ከዛ ነው የወጣችው ከጥንቆላ የአዳልሞቲ መንፈስ ምናምን ስትል ጆሮዬን ነው የሚይዘው ማለት ነው።
Okay
በቃ ማለት መቶ የሚገላት ነበር የሚመስለኝ እና ሁል ጊዜ እሷ ጋር ሲሄድ ስለ ጌታ ታወራኛለች፣ ስለ ጌታ ታወራኛለች።
እሺ okay።
በቃ ይቅር በላት አዳልሞቲ ወሰንጋላ ምናምን ብዬ ለእሷ ጸልዬላት ነው የምወጣው ማለት ነው።
አሀ፣ እሷ እየገሰሰች አንቺ ይቅር በላት ያለሽ ትማልጃለሽ እዛ ቁጭ ብለሽ።
እኔ ይቅር በላት፣ አዎ እኔ እማልዳለሁ፣ በቃ ይቅር በላት
እሺ እሺ
እና ሁሌ እሷ ጋር በሚሄድበት ጊዜ ነው እንግዲህ ስለ ጌታ ታወራኛለች እሷ ቅዳሜና እሑድ ላይ።
እሺ።
እና አንዴ ወደ ጌታ የመጣሁበት ምክንያት ምንድን ነው? ፉሪ ላይ እንዲህ ለ3 ቀን፣ ለ4 ቀን፣ ለአንድ ሳምንት፣ ለ7 ቀን እዛው ጫት እየቃምክ መንፈሱ በመጣ ቁጥር እየተፈረደልህ በወረፋ ነው እንትን የሚባለው እና በጣም ብዙ ወጣት ይሄዳል።
ብዙ ሰው ይሄዳል።
በጣም ብዙ ሴት ወንድ ይሄዳል። በጣም ብዙ ሰው ነው የሚሄደው እና እንደዚህ ወረፋ እየጠበቅን እያለ ወንድሜ አስቸገረ።
እሺ
በቃ እንዲህ ከእንደዚህ አይነት ነገር አውጡኝ እያለ ማለት ነው። እኛ ለሱ ብለን ነው የምንሄደው ማለት ነው።
okay
እና እናቴን ምን አልኳት፣ በቃ ዛሬ የመጨረሻ እኔ ነው ማናገራቸው አልኩኝ። ወረፋው ስላልደረሰ እምቢ ብሎ እየሄደ እያስቸገረን ስለሆነ እኔ ነኝ ዛሬ ማናገረው፣ እኔ ነኝ የምገባው ምናምን አልኳት።
እሺ።
እና ሴትዮዋ መንፈሱ ከሄደባት በኋላ normal ነው የምትቀመጠው። መንፈሱ የሚያድርባት ሴት ከወጣቶች ጋር ቁጭ ብላ ቡና ትጠጣለች።
ቁጭ ብላ ታወራለች ከሰው ጋር። Okay
መንፈሱ ከሌለ normal ናት። መንፈሱ ሲመጣ ነው ከመጋረጃ በስተጀርባ የሚሆኑት ማለት ነው። መንፈሱ ሲመጣ ከመጋረጃ እንትን ሰው እንዲህ ፊት ለፊት ቀጥታ አያገኛትም ማለት ነው።
አያገኘም።
እና እንዲህ ቁጭ ባሉበት ሰዓት ዛሬ አናግሬያት ነው እንትን ምለው ስል ከዛ ልክ እንደመጣው ማለት ነው ነጠላዋን ሸፍና አስወጡልኝ አስወጡልኝ እች ልጅ ምናምን አለች ማለት ነው። ወጣቶች አሉ በጣም የማርያም ማህበር፣ የሚካኤል ማህበር፣ የገብርኤል ማህበር አለ ወጣት ላይ እና በቃ አስወጡልኝ አስወጡልኝ ምናምን አለች። ከዛ ጠባቂዎች አሉ፣ ገልማ ጠባቂ የሚባሉ ወንዶች አሉ። በደንብ እንትኑን ላልገልጸው እችላለሁ። እና የሚያስተነብዩ ማለት ነው።
እሺ
ከሴትዮ አስታወራ እዛ የሚጠብቁ እንደ ጋርድ አሉ።
okay።
አንጠልጥለውኝ ከግቢ ውጭ አደረጉኝ ማለት ነው።
ከዛ በፊት አግኝታሽ አታውቅም አንቺን ሴትየዋ?
አዎ እኔ ልጅ ስለሆንኩኝ እንዲህ ሌሊት ሌሊት ላይ ነው መንፈሱ የሚገለጠው። ሌሊት ሌሊት ነው ቆመ ወረፋ እየጠበቅ የሚጠነቆልልህ ማለት የሚጠነቆል ያው መልእክት የሚመጣልህ እንደዚህ አድርገህ እንዲሆነ ምናምን የምትባለው ማለት ነው።
Okay ማለት መጣሽ።
እና እኔ አልቀርብም በብዛት እናቴ እህቶቼ ምናምን እንትን የሚሉት የነበረው።
Okay
እዛ የመጨረሻ ግን ወንድሜ በቃ ከዚህ ካላወጣችሁኛል እያስቸገረ ስለሆነ እኛ ዛሬ ማናገር አለብኝ ብዬ ነው የሄድኩት። ገና ሌሊት ነው መንፈሱ የሚመጣው፣ ቀን ላይ ቁጭ ብላለች።
Okay
በ normal አይምሯ ነው እንደዛ ያለችኝ ማለት ነው።
እሺ።
እኔ ደግሞ በዛ ሰዓት በጣም ልጅ ነኝ እና የሴት የተፈጥሮ ወግ መጣ፣ ከወንድ ጋር ተገናኝተሽ ነው፣ እንቁላል በልተሽ ነው ምናምን አይቻልም። ጥንቆላ ቤት እንቁላል በልተ፣ ለቅሶ ቤት ሄደ ከወንድ ጋር ተገናኝተ የሴት ወግ ላይ ሆነ ምናምን መግባት አይቻልም፣ አይገባም፣ ጭራሽ ከበር አይገባም።
ወደ ጠንቋይ ቤት አይገባም። እሺ።
እና አንጠልጥለው ሄደው ከዛ እማዬው አለች፣
ታዲያ አንጠለጠሉሽ? ይሄን አጓለሽ ገብተሽ ነው አንቺ?
ይሄኛው አለብሽ ወይ ነው ሴትዮ አውጣልኝ ስላለች አላወቁም።
ኦ እነሱም አላወቁትም።
እና ምንድን ነው ከወንድ ጋር ተገናኝተሻል፣ እንደዚህ አድርገሻል ምናምን የሴት ወግ ላይ ነሽ ምናምን አሉኝ።
Okay።
እኔ በዛ ሰዓት ልጅ ነኝ፣ ብዙ ምንም አውቀው ነገር የለም፣ ምንም ነገር ምንም ያደረግኩት ነገር የለም። ሲቀጥል 7 ቀን እዛ ድንጋይ ስናግዝ ምናምን፣ በ normal ቀን ድንጋይ ስታግዝ ነው ቤት ነው የሚሰራው።
የምን ድንጋይ ነው የምታግዙት?
ጫካ ስለሆነ ቤት ይሰራል፣ እዛ ትልቅ ቤት ይሰራል።
Okay okay።
ህንፃ ሲሰራ ከአስፋልት ዳር እየተሸከምክ ነው ወደ ጫካ ውስጥ ይዘህ የምትገባው።
ድንጋይ ይዘህ ትገቢያለሽ።
አዎ አሸዋ ድንጋይ ቤት መስሪያ ለምን መኪና አይገባም?
እሺ
በዛ ሰው ህዝቡ ማታ ማታ የሚጠነቆይለት ቀን ቀን ህዝቡ ሲሸከም ነው የሚውለው።
okay። ሲሸከም ይውላል።
እና ሲሸከም ወይ ምን አድርጋለሁ?
እሺ
በዛ ላይ ከእናቴ ጋር ነው ያለሁት ምናምን አበድኩ። በቃ በዛ በልጅነት አይምሮዬ ልቤ ተሰበረ ማለት ነው።
okay።
ከዛ ተነስቼ ወጣሁ። በቃ ወንድሜ ምን ሂድ እያለ ነበረ። እማዬን በፈለግሽ አስጠንቁይ፣ ከፈለግሽ አስጠንቁይ አትልም በዛ ሰዓት፣ ከፈለግሽ ጠይቂ፣ ከፈለግሽ አትጠይቂ ብዬ ተነስቼ ከወንድሜ ጋር አዲስ አበባ መጣሁ። በጣም አዝኜ ነበረ ማለት ያ እንትን ነው የተሰማኝ።
የት ነው አገሩ? ይሄ አሁን ከአዲስ አበባ ውጭ ነው እንዴ?
ፉሪ ገጠር ጫካ ውስጥ ነው ያለው።
የት ነው ፉሪ? ወዴት ነው?
ፉሪ ሀና ማርያም ምናምን አልፎ ያለው አዎ፣ በጣም ውስጥ ነው።
ኦ ወደዛ። Okay እሺ። Okay
ቢያንስ የ5 ሰዓት መንገድ ምናምን ነው ከአስፋልት ወደ ውስጥ ማለት ነው።
okay እሺ።
እዛ normal ቅዳሜና እሑድ ዳቦ ተሸክሜ፣ ልብሴን ተሸክሜ፣ ውሃ ተሸክሜ ነው የሚሄደው። ቅዳሜና አዎ እዛ ድረስ በቃ ታመልካለህ።
እዛ ድረስ።
ማታ ቹፒሳ የሚባል ነገር አለ። ዜማ
ቹፒሳ ምንድን ነው እስቲ ንገሪኝ። ስሙ ደስ ይላል።
የጥንቆላ ሌሊት ስለ እንትኑ ይመለካል። ስለ አዳልሞት worship በለው እዚህ worship ነው ይመለካል ምናምን፣ ከበሮ አለ፣ ዲቤ የሚያውቁ ሰዎች ካሉ ያው ያግዙኛል ማለት ነው።
Worship ማለት ነው። Okay እሺ። ድቤ ይመጣል። እሺ
እና ዲቤ አለ ምናምን ማታ ማታ ደስ ይላል። በቃ ወጣቶች አሉ፣ ጫት ይቃማል። ጫት ያኔ በልጅነቴ ነው የምቀመው የነበረው። ማታ ማታ እንቅልፍ እንዳይመጣ ጫት አዎ ማታ ማታ
okay። መታ መታ ታደርጊያለሽ? እሰይ። እሺ
ግዴታ ነበረ። እና ባዶ ቡና እስካሁን ድረስ ባዶ ቡና የለመድኩትኝ እዛ ነው።
እሺ።
ባዶ ቡና ነው፣ ያለ ስኳር፣ ባዶ ያለ ስኳር
አሁንም ባዶ ቡና ነው ያለ ስኳር እና እሺ፣ ጥሩ። እሱም ጥያቄ ያስነሳል። እሺ ሂጂ ቀጥይ።
ማለት ያው ምንም ማድረግ አልችልም።
እሺ እሺ
እና ጫት ይቃማል፣ ቡና ይጠጣል። ከዛ ቁጭ ተብሎ ይታደራል። ድንገት መንፈሱ ሲመጣ ሴትዮዋ መጮህ ትጀምራለች ማለት ነው።
እሺ
ከዛ ማነው ባለተራ ምናምን ይባላል። ከዛ ተረኛ ይቆማል። እኔ ነኝ ባለተራ ምናምን ይባልና ያ ባለተራ ደግሞ እንዲህ አድርገህ እንዲህ ሆነ እንዲህ እንዲህ ሆኜ እንዲህ ሆኜ ይላል። ከዛ መንፈሱ እንዲህ አድርግ እንዲህ አድርግ እንዲውጣ እንዲገባ ጸበል ሂድ እንትን በል ያዛል።
okay።
በጠዋት ውሃ ጠጣ ወይ እንትን በል ብቻ የሆነ የራሱ በሰውየው አይነት አዎ ጥያቄ ላይ ባለው ነገር መልስ ይመጣለታል።
ትእዛዝ አለው። Okay።
እና በዛ ሰዓት በቃ ያ ደስ ስለሚለኝ ቅዳሜና እሑድ እነ ማዘር እንኳን ባይሄዱ ድፎ ዳቦ ተሸክሜ፣ ልብስ ተሸክሜ፣ ውሃ ተሸክሜ የ5 ሰዓት መንገድ ጫካ መሄድ የነበረው ማለት ነው። እና ያን ቀን ግን እንደዛ ሲባል ይሄ ጥላቻ የሚሰማ የለም፣ ልጅ ነኝ፣ ልቤ በጣም ተሰበረ። እና sister ጋር መጣሁ። Sister አግብታለች አሁን ጽጌረዳ በቃ ያልኩና ያኔ ቀጥታ እሷ ቤት ሄድኩ።
እሺ
ወንድሜ ቤት አስገባውና እሷ ጋር ሄድኩ። ምን ሆነሽ ነው አለችኝ። አለቀስኩ እሷን ሳያት። ከዛ እንዲህ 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 ብዬ እንደዚህ አድርጌ እንደዚህ ለጋሼ ነው የምንለው ወንድማችን፣ እሱ እንትን ልል ስል ሲሄድ እንዳትገባ ብለው ከለከሉኝ። ያ ሁሉ ቀኑ ሙሉ 7 ቀን ሙሉ ድንጋይ ተሸክሜ ምናምን ስላት ኢየሱስ ክርስቶስ እኮ ይወድሻል አለች ማለት ነው።
okay።
ይወድሻል የሚባለው ነገር እዛ ignore ተደርጌ ስለመጣው በቃ አለቀስኩ ማለት ነው።
ኦ እዚህ የሚወደኝ ደግሞ አለ እዛ ስለተጠላሽ።
አዎ እዛ ስለተጠላው ኢየሱስ ይወድሻል የሚለው ነገር ብቻ ነው በቃ ተቸነካኝ።
እሺ
ኢየሱስ ይወድሻል በቃ ምናምን። ያኔ ሴትየዋ ጥንቆላ ቤት የሆነ ጊዜ ታማብን ማለት ነው። Sister ጋር ቅዳሜና እሑድ እሷ ጋር እመጣለሁ እና በቃ የብረት ምሰሶ አድርግልን ምናምን ትላለች ሴትየዋ። ከሞቱ ሰማይ የሚጨልምብን ነው የሚመስልህ። ወዴት እንደምትሄድ እራሱ አታውቅም። ከማን ጋር እግዚአብሔርን ታገኘዋለህ? አሁን እግዚአብሔር ነው የሚናገረን ነው የሚመስለን።
የአዳልሞቷ ሴትዮ፣ የአዳልሞቷ ሴትዮ ማለት ነው።
አዎ ሴትየዋ ያማታል።
ታመመች።
አዎ ትታማለች እና የብረት ምሰሶ አድርግልን ምናምን ብለን በቃ ምጸልዩ በቃ እንዳትሞት ምናምን፣ እሷ ከሞተች ከማን እግዚአብሔር አልፎ ይናገራል ብለን ነው የምታስበው።
Okay
እና ያ ሁሉ እንደዛ አድርጌ የምጸልይላት እንደዚህ ያለችኝ እንደዚህ ያለችኝ ምናምን አልኩ። የማይሞት አለ፣ የዘላለም አለ፣ የሚወድሽ አለ፣ የሞተልሽ አለ፣ ሁሌ ነው የምትለኝ እቺ አንቺ ነገር ነው ምናምን እያልኳት ነበር የምሄደው።
okay።
ያን ቀን ግን እዛ ተጠልቼ ስለመጣሁ በቃ ዝም አልኳት። እኔ መጨረሻ ልጅ ነኝ ከቤት ውስጥ እና church እንሂድ አለችኝ። እና እሱ መበቀል ነው የመሰለኝ ይሄ ጠንቋዩን እዛኛውን አምላክ በቃ እሷ እስቲ እሺ ያንቺን አምላክ ልየው አልኳት ማለት ነው sister።
ጠንቋይ
ከዛ ሙሉ ወንጌል ወሰደች፣ ጎፋ ሙሉ ወንጌል።
ጎፋ ሙሉ ወንጌል። እሺ
ከዛ ሄድኩኝ፣ ፓስተር መስፍን የሚባል ነበር። ጌታን ተቀበልኩኝ ምናምን። ከዛ ወደ ቤት ሄድኩኝ። ከዛ እናቴ በህልሜ የሆነ ነገር ስታደርጊ አይቻለሁ ምናምን አለች። የጽጌን አምላክ ተቀብያለሁ፣ እኔ ትንሽ ልየውና የሚያዋጣ ከሆነ እናንተ ትመጣላችሁ አልኳት ማለት ነው። Mother እናቴ ያለች በህይወት እስካሁን ሁሌ ታወራዋለች።
እሺ።
እና እነ ትልቋ እህቴ ያለች እና ሁላችሁም መጀመሪያ የጽጌን አምላክ እኔ check ላድርገው፣ አሪፍ ከሆነ ጥሩ ከሆነ ምናምን የሚናገር እንደዛ ሴትዮ የሚናገር ከሆነ እናንተ ትመጣላችሁ፣ አሁን የጽጌን አምላክ ተቀብያለሁ አልኳት እና ወጣው ማለት ነው። ከዛ እንደዛ ብሎ ነው እንግዲህ ጌታን የተቀበልኩት። ከዛ በኋላ ገባው ምናምን ጌታን እንደዛ አገኘው።
አይ ጥሩ። በዚህ አጋጣሚ እንደው እንደዚህ በጥንቆላው ቤት የሚንከራተቱ ሰዎች ዛሬ መፍትሄ ለማግኘት ዛሬ በተለያየ ሁኔታ ውስጥ የተለያየ ጅንጅብልና ስራ ስር እየጨቀጨቁ የሚኖሩ ሰዎች ዛሬም ገንዘባቸውን፣ ስጋቸውን፣ ሞራላቸውን፣ ማንነታቸውን፣ ሴትነታቸውን spiritually mentally የሚጎዱ ሰዎች ስላሉ እስቲ ለእነዚህ ሰዎች በዚህ አጋጣሚ ይህንም ብዙ የተለያዩ ሰዎች ያዩታልና ይህን ሚዲያ እስቲ ለእነዚህ ሰዎች ምን አይነት ምክር አለሽ?
ያ
ካሳለፍሽው አንጻር ከገባሽ እውነት አንጻር እስቲ ምን መልእክት አለሽ ለነሱ?
በጣም ጥሩ ጥያቄ ነው ሶፊዬ። ምን መሰለ እንደዚህ አይነት ነገር እኔ የበዛ አውቃለሁ። ናዝሪት አለ፣ ቅርንጫፍ አለው ይሄ እንትና ናዝሪት የሚባል ላይ ቦታ ላይ ደግሞ እዛ ስንሄድ አንድ በጣም ባለ ሀብት ነበረ።
Okay
ጥንቆላው ነው ሀብት የሰጠው ማለት ነው። እና ያ ሀብት ከሰጠው በኋላ የአንድ ስህተት ተሳስቶ ነው እንግዲህ ያን ሁሉ ሀብት ካገኘ በኋላ የሰራው ፎቅ ላይ የሰራው ቤት ላይ ነው ታንቆ የተገኘው ማለት ነው።
okay። እሺ።
ከዛ ከመንፈሴ ጋር ተጋጭቶ ነው አለ። ስለዚህ አንድ ማስተላለፍ የምፈልገው ነገር የሴጣን ነገር ታየዋለህ እንጂ አትበለው። ሁሌ በሴጣን በድግምት በጥንቆላ በየትኛውም ነገር ሀብት ይገኛል፣ መኪና ይገኛል፣ አይቻለሁ አለ። ቤት ይመጣል፣ መኪና ይመጣል፣ ንብረት ይመጣል፣ ዝና ይመጣል፣ በጣም ብዙ ነገር famous መሆን ይቻላል።
በጥንቆላ
በጥንቆላ በመናፍስት በስነ ስርዓት ባይን ያየሁት ነገር ይመጣል። ሀብትም ይመጣል፣ ዝናም ይመጣል፣ ምን ይመጣል፣ ግን አትበላውም ያን ነገር። ልክ ተሰርቶ ሊያልቅ ሲል የሚበሉበት ሰዓት ላይ የሚያርፉበት ሰዓት ላይ ያን ነገር የሚያጡበት ነገር ይፈጠራል። ወይ ይሞታሉ፣ ወይ በበሽታ በሆስፒታል ብሩ ያልቃል፣ ወይ በአደጋ ያልቃል የመጣው መኪና፣ ወይ በቃ በተለያየ አይነት ነገር ያን ነገር ሳትበላው ያልቃል። ስለዚህ በጥንቆላ በመናፍስት የሚመጣ ነገር ህይወት አይሆንም። ሲቀጥል በስጋ እንኳን እስከ መጨረሻው ድረስ ለልጅ ልጅ የሚሆን በረከት የእግዚአብሔር በረከት ነው። ስለዚህ ለልጅ ልጅ እንኳን የሚተላለፍ በረከት አይደለም እና በጥንቆላ ያላችሁ በድግምት በደብተራ ምናምን ያላችሁ ሰዎች መልእክት የማስተላልፈው ምንድን ነው? ለነፍስም ለመንፈስም ለስጋ ህይወት የሚሰጠው በረከትም እስከ ልጅ ልጅ ድረስ የሚያመጣው የክርስቶስ ኢየሱስ በረከት ነው። ስለዚህ የዘላለም ህይወትም ያለው ደስታ ያለው ሰላም ያለው እረፍት ያለው ኢየሱስ ክርስቶስን በመቀበል ነው እንጂ ጴንጤ በመሆን አይደለም። ይሄ አሁን እንደሚባለው ሃይማኖት በመቀየር አይደለም። ህይወት የሚሰጥ አንድ አምላክ አለ። ሰማይን ምድርን የፈጠረ ኢየሱስ ክርስቶስ የሚባል አምላክ አለ። ያ አምላክ ከመጣ በኋላ እኔም ቤተሰቦቻችንም ወንድማችንም ሁላችንም ጌታን ተቀብለናልና ከሱ ውጪ ከክርስቶስ ኢየሱስ ውጪ ህይወት የለም። በምድር ላይም እረፍት የለውም የሰይጣን ነገር ለዘላለም ደግሞ ሲኦል ውስጥ ነው የሚከተው። ስለዚህ ወደ ክርስቶስ ኢየሱስ እንድትመጡ በጌታ ፍቅር ጠይቃለሁ ማለት ነው።
በጣም አመሰግናለሁ። አንቺና ቤተሰብሽን እንኳን እግዚአብሔር ረዳሽ።
አመሰግናለሁ። እንኳን በጌታ ሆናችሁ ጠበቃችሁ፣ ወንድም ሆናችሁ ጠበቃችሁኝ።
አይ በጣም ጥሩ ደስ የሚል ታሪክ ነው የሰማሁትኝ እና እንደው ያስደንቃል።
ያ
እንደው አንዳንድ ጊዜ በተለይም ደግሞ እናቶች እና እህቶች ብዙ ጊዜ የሆነ ችግር ሲመጣ መፍትሄ ላይ የማተኮር እንደዚህ አይነት ነገሮች አሉና አንዳንድ ሰው እንደዚህ አይነት ቦታ ለምሳሌ የአንቺና የአንቺ ቤተሰብ ወደዚህ ወደ አዳልሞቲው መንፈስ ሄዳችሁት ወንድማችሁ ላይ ከመጣው ችግር አንጻር ነው።
አዎ
ስለዚህ ታዲያ እንዲህ አይነት ችግር ሲመጣ ሰዎች ወዴት ይሂዱ? እስቲ አንቺ ከአንቺ ከተማርሽው ካየሽው ነገር፣ ምክንያቱም ሰዎች መፍትሄ ፍለጋ ነው። ሁለት ነገር ስለተናገርሽ፣ አንደኛው በእነዚህ በክፉ መናፍስት አንዳንድ ሰዎች ጤነኛ ይሆናሉ፣ አንዳንድ ሰዎች ገንዘብ ያገኛሉ፣ famous ይሆናሉ፣ የተለያዩ ነገሮች ይሆናሉ። እነዚህን ነገሮች ፍለጋ ሄደው ሰዎች ከተሳካላቸው ለምንድን ነው አትሂዱ ብለሽ የምታስቢው? አንቺ ታዲያ? ሰዎች አሁን ለምሳሌ አንዳንድ ቸርቾች ውስጥም በተለያዩ ቤተ እምነቶች ውስጥም የትም ፍጪው ዱቄቱን አምጪው አይነት ነገር ስላለ ከጥንቆላ ያልተናነሰ ነገር ቤተክርስቲያን ውስጥ እየተደረገ ስለምናይ ይሄን አድርግና ይሄ ይደረግልሃል የሚል ነገር አለ።
yes
አሁን አሰራሩን ቀይሮ ቤተክርስቲያን ውስጥ የመጣበት ሁኔታዎች አሉ። እኔ ማስረጃዎችም መረጃዎችም ስላሉኝ፣ ስለዚህ ከዚህ አንጻር እስቲ ምን ታያለሽ?
ከዚህ አንጻር የምለው ነገር ምንድን ነው? አሁን ክርስቶስ ከገንዘብ ጋር ከጤንነት ጋር ምናምን የምታወዳድረው case አይደለም።
እሺ።
ኢየሱስ ክርስቶስ ሕይወት ነው የሚሰጥ። ከዛ ውጡ የምንልበት ምክንያት ምንድን ነው?
በስጋ አግኝተህ ለዘላለም ደግሞ ህይወት ጋር እንደሚገባበትን ነገር ከምትቀበል ኢየሱስ ክርስቶስ ተቀብለ ለስጋም ለነፍስም ፈውስ ይሆናል። ሲቀጥል ደግሞ በጣም በዚሁ አጋጣሚ መናገር የምፈልገው ብዙ ሰዎች አሁን ወደ ክርስቶስ መጥተው ወደ ጌታ ቤት መጥተው back የሚያደርጉት ወንጌል ሲሰበክላቸው ኢየሱስን ከተቀበልክ ሀብታም ትሆናለህ፣ ኢየሱስን ከተቀበልክ ጤነኛ ትሆናለህ፣ ኢየሱስን ከተቀበልክ famous ትሆናለህ። እንደዚህ አይነት ነገሮች ናቸው አሁን ቤተክርስቲያን ውስጥ መጡ ብለናቸው አይተናቸው ትንሽ ቆይተው ደግሞ ወጡ የምንላቸው የመጡበት አገባብ ነው። ኢየሱስ ክርስቶስ መጀመሪያ ከየትኛውም አምላክ ጋር የምታወዳደረውም አምላክ አይደለም። የዘላለምን ህይወት የምታገኝበት አምላክ ነው። እንደገና ከድቅድቅ ጨለማ ወደሚደነቅ ብርሃን የምትመጣበት case ነው። ስለዚህ ይሄ ከገንዘብ ጋር ከጤንነት ጋር የምታወዳድረው ነገርም አይደለም። ስለዚህ ኢየሱስ ክርስቶስን ተቀብለህ ብትሞትም ያዋጣል፣ ብትሞት እንኳን ያዋጣል።
አዎ፣ ግን ምን መሰለሽ፣ እዚህ ላይ አሁን ለምሳሌ በአብያተ ክርስቲያናቱ ይሁን በአንዳንድ ቦታዎች ላይ አንዳንድ ውግዘቶች እንሰማለን።
አዎ
እነ እከሌ ጋር አትሂዱ፣ እነ እከሌ ከስተት ናቸው፣ እነ ሐሰተኞች ናቸው ይባላል።
ያ አዎ
ሰው ግን አይሰማም። ዝም ብሎ አሁንም ዋናው ችግሬን እንቆቅልሼ ይፈታልኝ፣ ኢኮኖሚዬ ይፈታልኝ እንጂ ሌላውን ይታሰብበታል በሚል በሚመስል blindly ሰው እየጎረፈ ነው ያለው። ምን ምክር አለሽ አንቺ?
አዎ በጣም ደስ የሚል ጥያቄ፣ ሁሌ አይምሮዬ ላይ ያለ ነገር ነው። እኔ አሁን የቆዩ አብያተ ክርስቲያናትም አዳዲስ ሰዎች ጋር አትሄዱ ከሚሉ፣ አዳዲስ ሰዎችም የቆዩትን ከሚቃወሙ፣ አንድ ሰው ወደ እነሱ ጌታን ሲቀበል ሲመጣ ማለት ነው ምንድን ነው የሚሰጡት ነገር ነው። ትልልቆቹም አሁን እንትን አትሂዱ እንትን አትሂዱ አይደለም። ክርስቶስ ኢየሱስ በስነ ስርዓት በሚገባ ከተሰበከ ሰው ምን ፈልጎ መሄድ እንዳለበትና ምን ፈልጎ መቅረት እንዳለበት ያውቃል። አሁን ከመጀመሪያ ጀምሮ የመጣው ነው። ወንጌል ስትሰብክ ሰዎችን የምታመጣበት መንገድ ነው መስተካከል ያለበት። ሰው እኮ አሁን እንደመጣ ኢየሱስ ይፈውሳል ስለሚባል አሁን እኔ ጌታ እንዴት እንዳገኘው ብነግርህ የመሰለኝ ኢየሱስን እንዴት እንዳየሁት እነግርሃለሁ ቀጣይ ማለት ነው። እኔ ከጠንቋይ ቤት ስመጣ የሚታይ ኢየሱስ ነበረ ጠብቄ የመጣሁት።
Okay
ልክ እንደ ጥንቆላው የሚታይ የሚጨበጥ የሚዳሰስ የሆነ ከመጋረጃ ወይ ከግድግዳ ጀርባ ውጥት የሚል ኢየሱስ ነበር የጠበቅኩት።
okay
ለምን የመጣሁበት ነገር በቃ ኢየሱስ አለ እዛ ያኛው እዚህ አምላክ አለ ተብዬ ነው። ስለዚህ እዛም እንደሚፈውስ እዚህም ይፈውስ አለ እና ሀብታም ትሆናል እና የስራ ደጅ ይከፈታል ተብሎ ወንጌል አይሰበክም። ይሄ ነው ትልቁ መስተካከል ያለበት። ሰዎች ቤተሰቦቻችንን ስናመጣ church ላይ ደግሞ ሲሰበክ ሀብታም ትሆናለህ ተብሎ ከተሰበከ ይሄ ሰውዬ ሀብታም መሆኑን ሲያጣ back ያደርጋል ማለት ነው። ስለዚህ መጀመሪያ መሰበክ ያለበት church አትሂዱ ሂዱ የሚባለው ነገር ሳይሆን ኢየሱስ ክርስቶስ ማለት ለአንተ ሕይወት ይሄ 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 ነው ሲባል ዋናውን ካገኘ በኋላ ቀጣይ እኮ ይጨመራል ነው የሚለው። ጽድቅና መንግስቱን ፈልጎ አይደል? ጽድቅና መንግስቱ ላይ ቤተክርስቲያን ማስተማር አለባት። ህዝቧን እዚህ ሂዱ እዚህ አትሂዱ ሳይሆን ማለት ያለባት ኢየሱስ ክርስቶስ ላይ ይሄ foundation የሚባለው ደቀ መዝሙር ትምህርት ላይ በደንብ መሰራት አለበት። አሁንም church ላይ ምጮሆ ምን ስጋበዝም ሳገለግል ደቀ መዝሙር ላይ መሰራት አለበት። ደቀ መዝሙር ላይ ያልሰራውን ህዝብ እዛ church እንዳትሄዱ እና ምን ያርግ አያውቀውማ። ስለዚህ ሀብታም መሆን አለበት። ተቸግሯል፣ ታሟል፣ የት ይሂድ አይገባውም። አየህ፣ ስላልተማረ በእግዚአብሔር ቃል አይምሮ ስላልታደሰ መፍትሄ ፍለጋ ነው የምትሄደው። አሁንም እኮ የእግዚአብሔር ቃል ካልታደሰ ካልተማርክ እኮ ቀጥታውንም ግራ ቢገባኝ እኔ እኮ ክርስቶስ ባይገለጥልኝ ነገሮች ሲጨላለምብኝ አይ እዛ ጠንቋይ ቤት ይሻለኛል ብዬ ለሀብት እኮ ብዬ ለመሄድ አስባለሁ ማለት ነው። ግን ትክክለኛ ወንጌል ሲገባ no ብለህ ትቆማለህ። No ብለህ መሰረት የተስተካከለ ይሆናል። እና መጀመሪያ ደቀ መዝሙር መሰራት አለበት በየቸርቹ አዲስ የተነሱትም ነቢያት ጋር የቆዩትም church ላይ ጌታን የሚቀበሉ ሰዎችና እዛው ቤተክርስቲያን ውስጥ ያሉ ሰዎች ደቀ መዝሙር በደንብ መማር አለብን። ክርስቶስ ምን አደረገ የሚባለው አንድ ጴንጤ ብጠይቀው አያውቅም። በቃ ዳነና ከጨለማ ድቅድቅ ብርሃን ወጣልና በቃ ጴንጤ ሆንና ነው የሚለው። ጴንጤነት ምንድን ነው ነው? የሞተ መንፈስህ ሕያው ሆኖ አዲስ ፍጥረት ሆኖ የተወለድክበትን ማንነት ከገንዘብ ጋር ከዝና ጋር ከጤንነት ጋር የምታወዳድረው ነገር አይደለም። ከስጋ ያልፋል፣ ከገንዘብም ያልፋል፣ ከዝናም ያልፋል ኢየሱስ ክርስቶስ። ይሄ ግን ደቀ መዝሙር ላይ ያልተማርከው ነገር ከሆነ ምንድን ነው ሊሆን የሚችለው? ይሄ አትሂድ ብለህ እንዴት ትከለክለዋለህ? ተቸግሯል፣ ታሟል። ያን ነገር በምን ያሳሙ? ስለዚህ የእግዚአብሔር ቃል በ church ውስጥ በደንብ መሰበክ አለበት። ደቀ መዝሙር በደንብ መሰጠት አለበት ብዬ ነው ማስተላልፈው። ሶፊ።
በጣም ጥሩ ተመልካቾች፣ የ Divine Show ነው። ደግሞ አፍታ ቆይታ ተወስጄ ተመልሼ እመጣለሁ። ይህ Divine Show ነው። ከኔ ጋር አብራችሁን ቆዩ። ያለሁት ከነቢይ ትዕግስት ወይም አደክሳ ጋር ነው ያለሁት። በዚህ ጥሩ ቆይታ እያደረግን ነው ማለት ነው። ደግሞ ተመልሼ እመጣለሁ። እስከዛ ደህና ቆዩ።
Divine Show ከሶፊ ጋር።
ተመልካቾች እንግዲህ ትንሽ ቆይታ ወስጄ ደግሞ ተመልሼ መጥቻለሁኝ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ኢትዮጵያን ኤርትራውያን ሰላም ለእናንተ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በተለያየ ሁኔታ ከኔ ጋር አብራችሁና ከዚህ ሚዲያ ጋር ከዚህ ራዕይና ከዚህ አገልግሎት ጋር አብራችሁን ስላላችሁ በጣም ደስ ይለኛል። ነብይት ጥሩ ጊዜ እየወሰድን ያለ ነው።
በጣም ያ
በጣም ቆንጆ ታሪክ ነው ያለሽ። እርግጠኛ ነኝ ብዙዎች ሰምተው ብዙ ትምህርት እንደሚያገኙበት። በጣም interesting የሆነ ታሪክ ነው የነገርሽኝ።
አሜን።
በጣም ደስ ይላል። እግዚአብሔር ያክብርልኝ። እንደው ከዚህ ጋር ልምጣ። ከዛ ከዚህ ህይወት ወጣሽ፣ ጌታን አገኘሽ፣ ቀጥታ ወደ አገልግሎት ገባሽ?
አይ
እሺ፣ እንዴት መጣሽ ወደ አገልግሎት የገባሽበትን እሺ።
ቀጥታ ወደ አገልግሎት
ምናልባት ለመሰል እንደዚህ ጠይኩሽ፣ በጣም ጓጉተሽ ቶሎ በቀለዋለሁ ሌሎችንም አስወጣለሁ ብለሽ ቶሎ ገባሽ ወይ ብዬ ነው።
ምንድነው ያ እውነት ነው፣ ትክክል።
እሺ
የሚገርም ነገር እንደዛ ነበረ። ጌታ እየገባ እየገባ ሲመጣ በቃ ጠንቋይ ቤት ነው የሚሄደው ቀጥታ ምናምን ነው የምትለው።
እሺ
በቃ ሄጄ እዛ ወንጌል ሰብካለሁ፣ አጋንንቱን አስጨዋለሁ ምናምን የሙቀት ስለነበረ እንደዛ ነው የምትለው።
እሺ
እኔ ምንድነው ከዛ በኋላ sister ጋር መጣው፣ ጌታን ተቀበልኩኝ ምናምን አገባው።
ጎፋ ሙሉ ወንጌል ተቀበልሽ? እሺ
ጎፋ ሙሉ ወንጌል sister ጋር የመጣው ምናምን የ sister የጓደኛዋ ነበረ የባሏ ጓደኛ እና እዛ ተዋወቅን ምናምን church ወስዱኝ ነበረ ምናምን የአሁኑ ባለቤቴ ልጆች አባት ማለት ነው።
እሺ እሺ okay።
እና ከዛ church መሄድ ጀመርኩኝ ምናምን አገባው ማለት ነው።
በዛው ጠቀለለ። እሺ ጥሩ ነው አካሄዱ። እሺ
አገባሁኝ። ከዛ ከነ sister ጋር አሁን ምን ሆነ መሰለ የኔ ሰርግ ጊዜ እናቴ በቃ ዘፈን ይዘፈን ብላ ኦ ምናምን ገና ጌታን አላገኙም እነሱ ማለት ገና ጌታን አላገኙም።
እነሱ ጌታን አላገኙም። እሺ
እኔ ጌታን የተቀበልኩት ያው ቤተሰብ ላይ ትንሽ እኔ ጌታ ይባርካቸው ትንሽ ስለሚያከብሩኝ እናቴን ያው እነግራታለሁ እና ብዙ ጫንም አላለችኝም እንደዚህ እንደዚህ ብያት ማለት እና በትልቋ sister ላይ ግን በጣም ተጽዕኖ ነበረ።
እሺ okay okay።
ወልዳን ጠይቃትም ምናምን ምናምን ተገላ ነበረ ጴንጤ ስለሆነች ማለት ነው። እና እኔ ሳገባ በቃ ዘፈን ይዘፈን እንደዚህ ብለው በጥብጠው ነበር እና ከዛ በኋላ እያለ እያለ እናቴን እየነገርናት ምናምን ወንጌል እንትን እያልናት እሺ አለች። ጌታን ተቀበለች፣ መንፈስ ወጣላት። Sister ጌታን ተቀበለች፣ ወንድማችን ጌታን ተቀበሉ። ብቻ በጌታ ሁላችንም ሆነን ጌታ አሳልፎ ሰጠን ማለት ነው።
ደስ ይላል። በጣም ደስ ይላል።
እና ከዛ ኮንፈረንስ አለ በተባለበት ቦታ ላይ እኔ አልቀርም። በቃ ኮንፈረንስ አለ ከተባለ አለው ማለት ነው። ያው ጥንቋይ ቤት ዘዋሪ ስለነበርኩኝ
እዚህም እሺ
እዚህም ዞር ነበርና እህቴ አሁን ጌታን መጀመሪያ የተቀበለችው ያልኩ ጓደኞቼ፣ እናቴ ምናምን ሆነን ኮንፈረንስ ተዘጋጀ ተባለ።
እሺ
ጌታን እንዴት ወደ አገልግሎት እንዴት እንደገባው ልነግርህ ነው።
እሺ
እና ከዛ አንድ ጥያቄ ነገር ግን አለኝ ውስጤ ማለት ነው። ያን ጌታንም ተቀብዬ church ን ብሄድ አንድ ጥያቄ አለኝ። ጌታን መጸለይ አልችልም።
okay
መጽሐፍ ቅዱስ በዚህ በኩል ይነበብ በዛ የሚነበብ ማውቀው ነገር የለም።
እሺ
ሰማይን ማን ይፍጠረው ሰማይና ምድር እግዚአብሔር ፈጠረ ምናምን የሚባለው ነገር ምንም የሚገባኝ ነገር አልነበረም። እና ጌታን ግን አንድ ስንበረከክ አንድ ጸሎት አለኝ።
እሺ
ጌታ ኢየሱስ ሆይ አንተ ትክክለኛ አምላክ ከሆንክ ከጠንቋይ ቤት ከሕፃንነት ጀምሮ ሳይ ያደግኩት ነገር ስላለ አንተ ትክክለኛ አምላክ ከሆንክ እንደ ጠንቋይዋ ሴትዮ ልነካ ፈልጋለሁ እላለሁ። ሁሌ ከዚህ ውጭ ተንበርክኬ ይህችን ጸልዬ ነው የምነሳው።
እሺ
ላይክ ፈልጋለሁ እና እንዲህ መንካት ፈልጋለሁ አንተ እላለሁ። ሁሌ እንደ ሴትዮዋ እንደዚህ አጠገቧ ተሰብስበው ቁጭ ስለሚሉ የልጅነት ቅናት ነበረኝና መንካት ፈልጋለሁ፣ መዳሰስ ፈልጋለሁ፣ አምላክ ከሆንክ እንደዚህ አካልን ልነካ ፈልጋለሁ ምናምን እላለሁ። ያለማወቅ ጸሎት ነው። አሁን ላይ ቢሆን እንደዚህ አልጸልይም። እና ከዛ እሺ እየጸለይኩ ኮንፈረንስ ስንካፈል ሙሉ ወንጌል፣ ይሄም ሙሉ ወንጌል ጎፋ ሙሉ ወንጌል።
እዛው ጎፋ ሙሉ ወንጌል። እሺ
አዎ አሁን መነግርህን ታሪክ ፓስተር ኢሳያስ ወደ ጌታ ሄደዋል። ሁሉም የሚያውቁት ነው። ጎፋ ሙሉ ወንጌል ያለ ሰው በሙሉ የሚያውቀው ታሪክ ነው። ይሄ ፈጥሬ ምናምን
በነገራችን ላይ እዚህ መነጠቅ የሚለው መጽሐፍሽ ላይ አለ።
መነጠቅ የሚለው
ከመግቢያ መጀመሪያ እንደውም ያነሳሽው ታሪክ የኛው አይነት ታሪክ ነው፣ አይቼዋለሁ።
በቃ ለሰዎች ስለ እኔ ማወቅ ከፈለጉ እሱ እንዲያቆየ መነጠቅ መጽሐፌ ላይ ሁሉንም የኔን ታሪክ ጽፌዋለሁ።
እሺ እሺ
እና ከዛ ኮንፈረንስ ነው ከናዝሬት የተጋበዙ አገልጋዮች ናቸው። የሆነ ጊዜ ደግሞ ናዝሬት ላይ revival ተነስቶ ነበር አይደል?
እሺ
ነቢያቶች ብቅ ብቅ ማለት ጀምሮ ነበርና ሙሉ ወንጌል በጣም ነብይ ይጋብዙ ነበር ያኔና ከዛ ፊት ለፊት ተቀምጠናል ሁለተኛው ወንበር ላይ እኔ፣ እህቴ፣ እናቴ፣ ጓደኞቼ ምናምን እና እኔ ግን አድፍጬ የምጠብቀው ከሆነ ቦታ ኢየሱስ ይመጣል።
እሺ
በቃ የምጠብቀው ይሄ ነው፣ ጸሎቴም ይሄ ነው። ከዛ አገልጋዩ ሰበከ ሰበከ ሰበከና አይኑ የሚበራለት በርጠሌሜዎስ አዎ እሱ ላይ ያለውን ሰበከ ምናምንና ዛሬ አለ እኔ ምን ጸለይኩኝ፣ ጌታ ሆይ ዛሬ አንተ ምን ማድረግ ትፈልጋለህ?
ማርቆስ 10:46 ላይ እሺ
ምን እንዳደርግ ትፈልጋለህ ሲለው ማየት አለ የሚል አዎ ማየት የሚለው እቺ እሷ ነገር ይዣታለሁ።
አይ ዘንድ ይላል።
በልጅነት እንትን ነው የምነግርህ ቃሉን ያው ያኔ ምንም እንትን አለ እና ጌታ ሆይ አንተን ማየት ነው የምፈልገው ምናምን እላለሁ። እና ነብዩ ምን አለ? ዛሬ ከናዝሬት የመጣሁት አለ ኢየሱስ ክርስቶስን የሚያዩ ልጆች አሉ፣ ለዓለም መልእክት የሚያስተላልፉ ልጆች አሉ።
የቤተ ክርስቲያን ሽማግሌዎች አለ ሁሉም ስላሉ ማለት ነው። ከፓስተር ኢሳያስ ውጭ ሁሉ እሳቸው ብቻ ወደ ጌታ ሌሎቹ አሉ።
ዛሬ በሕይወት አሉ ሁሉም።
አዎ። እና ኢየሱስ የሚያዩ ሰዎች አሉ። መልእክት ተቀበሉ፣ ለዓለም ለቤተ ክርስቲያን የሚሆን መልእክት ተቀብለው የሚመጡ ልጆች አሉ ብሎኛል ምናምን ብሎ ተዘመረ። ከዛ ይጸልያል። በቃ የሚገርም እሳት ነበር። ሙሉ ወንጌል እሳት ነው የነበረው። እና ብቻ የሆነ ሰዓት ላይ ምን እንደሆንኩ አላውቅም። ወደ ጎን ልውደቅ፣ ወደ ቀኝ ልውደቅ፣ ወደ ፊት ለፊት ልውደቅ፣ የማውቀው ነገር የለውም። ከዛ ራሴን ያገኘሁት በሶስተኛ ቀን አልጋ ላይ ነው ያገኘሁት።
ማለት
ወድቅ ያለው ያን ቀን እንግዲህ እነሱ የሚሉኝ የሚገርም የሆነ ጊዜ አሁን በቅርብ ጊዜ አንዱ ደውሎ prophet እንድጸልይልኝ ፈልጌ ነበረ ምናምን ምናምን አለኝ እና ትዝ አለሽ ያኔ ወድቀሽ እኛ እኮ ነን ቤት ወስደሽ አልጋ ላይ ያስተኛለሽ ምናምን አለኝ።
እሺ። እንደውም መጽሐፍሽ ላይም እዚሁ ላይ ምን ይላል አንብቤዋለሁ ታሪኩን። ወድቀሽ አታውቂም ነበረ። ከዛ ሰዎች ተሸክመውሽ ወደ ቤት ይዘውሽ እንደሄዱ፣ አዎ ይዘውሽ እንደሄዱ ምናምን አይቻለሁ።
የቤተ ክርስቲያን ሽማግሌዎች
ስለዚህ 2 ቀን ምንድን ነው በህይወት አልነበርሽም ነው? አልገባኝም። አሁን ለተመልካቾችም ግልጽ እንዲሆንላቸው 2 ቀን ወደቅኩ አልሽ፣ ከዛ ሶስተኛ ቀን አልጋ ላይ ራስሽን ስታገኝ ምን ማለት ነው?
ያ አሁን መንፈስ ቅዱስ ሲነካ ትወድቃለህ አይደል?
እሺ እሺ
ከዛ በኋላ እኔ እኮ የሆንኩትን እኮ እነግርሃለሁ። እኔ ሰማይ ነው ያለሁት።
እሺ
ኢየሱስን የናፈኩትን ኢየሱስ ስነካው ነበር፣ ስዳስሰው ነበር፣ ሲያወራኝ ነበር።
okay
ዛሬ የተቀበልኩትን vision ስቀበል ነበር እኮ 3 ቀን መንፈሴ ሄዷል ማለት ነው።
እሺ እሺ። አዎ እሱ ላይ ከመድረስሽ በፊት በስጋ ሞተሽ ነበረ ማለት እንዴት ነው?
አዎ አሰሚም ነው የሚሉኝ፣ አሰሚም አትለሚም ነው የሚሉኝ።
ቤተሰቦችሽ እኮ አትበይም፣ አትጠጪም፣ አትሰሚም፣ ምንም ልብሽም አይተነፍስም፣ ምን አይልም ምንም
ምንም እንዴ ምንም እኔ እንጃ የምተነፍስ ግን ይመስለኛል መሰለኝ። ማውቀው ነገር የለም እንዲህ ስታነሳኝ።
እኮ ከሄድሽ ሁለት ቦታ ተገኝተሻል ማለት ነው።
አዎ
አሁን እዚህ በምድርም ነበርሽ በሰማይም ነበርሽ ማለት ነው፣ ሁለት ቦታ።
እንግዲህ በስጋዬ ያ እሺ
ምክንያቱም ለሚመለከቱ ሰዎች clear የሆነ መልእክት እንዲያገኙ ከነበርሽ እዚህ ስጋሽ በድን ሆኖ 2 ቀን ቤት ተቀምጠሽ ነው ሰማይ የሄድሽው ወይስ እዚህም እየተነፈስሽ ነበር ላይም ከአባትሽ ጋር የተጫወትሽ ነበረ?
አሁን መንፈሳችን ማለት ነው ሞትክም አልሞትክም መውጣት ካለበት ይወጣል፣ መግባት ካለበት ደግሞ ይገባል አይደል?
እሺ
እኔ ያኔ መንፈስ ቅዱስ ነክቶኛል፣ ወድቄያለሁ።
እሺ
ወድቄ አልሰማም አለማም፣ ማን ያንሳኝ፣ ማን ይውሰደኝ፣ ማን ያስተኛኝ የማውቀው ነገር የለም።
okay unconscious mind ላይ ነበርሽ።
ምንም ነገር በቃ አይምሮዬ የሚያውቀው ነገር የለም።
እሺ እሺ።
3 ቀን ምግብ አልበላም፣ አልጠጣም፣ ምንም ነገር አላደርግም። በቃ አልጋ ላይ አምጥተው ግን ምን ብሏል አገልጋዩ? ትግባ ትተኛ፣ ማንም እንትን እንዳይላት። ስትነሳ ግን እስክሪብቶና ደብተር አጀንዳ አጠገቧ አስቀምጡ፣ በሩን ዝጉላት ተብሎ መኝታ ቤት ነኝ ተዘግቶ በሶስተኛው ቀን ቤተሰቦቼ፣ ባለቤቴ፣ እናቴ፣ እህቶቼ ምናምን የ church ሰዎች እየቀኑ አንድ ቀን ሁለት ቀን ሳይ አልነቃችም አልነቃችም ሲሉ ሲጨንቃቸው ባለቤቴ ነቢይ ዘነበ የሚባል እና እሱን አምጥተው እጸልያል ማለት ነው።
አይደለም መጽሐፍሽ ላይ አይቼዋለሁ። ነቢይ ዘነበ ሳይሆን ነቢይ ቢንያም ዘነበ ነው የሚል ስላነበብኩት ነው መጽሐፍሽን።
ነቢይ ቢንያም ዘነበ sorry፣ ያው እንደ ፈረንጅ ከአባት ጀምሬ ነው። ነቢይ ቢንያም ዘነበ አመሰግናለሁ ሶፊ ስላስታክ መጽሐፌ ላይ ጽፌዋለሁ እና ልክ እንደ ፈረንጇ ከአባት
ከአባት ጠራሽ አይቻለሁ፣ ስላየሁት ነው በዚሁ እንዲስተካከል ብዬ ነው። እሺ
እና እሱ የባለቤቴ ጓደኛም ነው እና ደውሎ ጠርቶት ይህ ነገር አልነቃችም እና እንዴት ነው የሚሆነው ብሎ ተጨንቀው ሲጸልይልኝ በቃ
አዎ ከመነሳትሽ በፊት ያለውን ከሶስተኛው ቀን በፊት ወደዚህ ሁለቱን ቀናቶች ከምናምን ያሉትን አውሪኝ።
okay ሰማይ ነው ያለሁት።
ተነጥቀሽ ሄድሽ ሰማይ ሰማይ ነው ያለሽው።
አዎ
ግን አሁን ለምሳሌ ምን እንዳለው መሰለህ፣ ከዚህ በፊት አንድ ኮሪያዊ አገልጋይ ሰምቻለሁ የተነጠቁ፣ ኢትዮጵያ ውስጥም አንድ ሰው ከሞት መልስ ምናምን የሚል ሰምቼ አውቃለሁ። ተነጠቁ ጌታን ሄጄ ያየሁት ምናምን የሚሉ ሰዎች አያለሁ። ቆይ ሄደሽ የት ነው መንግስተ ሰማይ የነበርሽው? የት ነው ያገኘሽው ኢየሱስን? ከየት ነው የተገናኘ?
Divine Show ከሶፊ ጋር።
እኔ እንግዲህ ምንም idea የለኝም ብያለሁ።
እስቲ እሱን
ስለ መጽሐፍ ቅዱስ ቤት ይገባ ቤት ይወጣ ማውቀው ነገር የለም።
እሺ እሺ
አሁን መንፈስ አለ መግቢያ ብዬ ልነግርህ እችላለሁ። እና ስሄድ ራሴው ቲጂ ነው ያየኋት።
እንደዚሁ ከነ ሰውነትሽ ከነ አካልሽ።
በቃ ራሴው እና በጣም የምታምር ቲጂ ምናምን ነኝ።
እሺ
ከዛ ቀጥታ ያየሁት ኢየሱስን ነው።
እሺ
መላእክቶች አሉ፣ ኢየሱስን ነው። እና ሙሉ ለሙሉ መንፈሴ ሙሉ ለሙሉ ኢየሱስ የሚባለው ነገር ታውቀዋለች።
እሺ
እኔ እዚህ ጋር እኮ አላውቀውም አይደል? እዛ በቃ ኢየሱስ ነው።
በቃ ኢየሱስን መንካት እፈልጋለሁ ብዬ ነበር። እሱ ስነካው፣ ሰውነቱን ስነካው ምናምን በስነ ስርዓት ያወራኛል። ያኔ የሚያወራኝ ነገር ግን የሚገርምህ እያንዳንዱ መጽሐፍ ቅዱስ ላይ የነበረ ታሪክ ነው።
እሺ።
እያንዳንዱ ስለ ቤተ ክርስቲያን የነገረኝ መልእክት፣ ስለ እኔ የነገረኝ መልእክት፣ ስለ ዓለም የነገረኝ መልእክት። ከዚያ በኋላ አሁን ሳስበው ለዚህ ነው በቃ መጽሐፍ የጻፉ ማለት ነው። እና ሳስበው መጽሐፍ ቅዱስ ላይ የነበሩ ታሪኮች ነበር ለካ ሲነግረኝ የነበረው። ለእኔ ብቻ የሰማሁት ነገር ይመስለኝ ነበር።
አዎ፣ ግን እዚህ ላይ አንዳንድ ሰዎች መቃወሚያ ስለሚያነሱ ነው፣ ውሸታቸውን ነው፣ ሰማይ ሄድን ተነጠቅን የሚሉ ሰዎች በሰው ዘንድ ከበሬታን ለማግኘት፣ ለማስፈራራት፣ ቶሎ ተቀባይነትን ለማግኘት ነው ብለው የሚያነሱ አሉ። ምን ትያለሽ አንቺ?
ውጤት ነው ማየት ነው።
እሺ።
ሁሌ የነገሩ ውጤት ነው።
እሺ።
አየው ብዬ መልሼ እንደዛው ቲጂ ካገኘኸኝ ይሄ ነገር መጠራጠር አለበት።
እሺ።
ውጤት ሁሉ ነገር አንድ ነገር ሲመጣ የነገሩን ፍሬና ውጤት ማየት ጥሩ ነው ከመፍረዳችን በፊት።
እሺ። ለምሳሌ?
ለምሳሌ ከዛ በኋላ ከመጣው በኋላ በቃ ያኛው በመጽሐፍም ጽፌዋለሁ፣ አስተምረዋለሁ። ስለዚህ ያኛው ይቅር፣ ኢየሱስ ጋር ሄጃለሁ፣ አይቼዋለሁ፣ መልእክት ተቀብያለሁ። የተቀበልኩትም ለዓለም የሚሆን መልእክት ነው ማለት ነው።
Okay፣ ጥሩ።
እና ያው እኔ ኢየሱስ እመጣለሁ ግን ህዝቡ እንዲዘጋጅ አድርጊልኝ ነው ዋና message ኡ በቃ።
እሺ።
ስለዚህ ያኔ ግን በስጋ
እኮ ታዲያ አሁን አንቺን በቀጥታ ከሚልሽ እኮ already መጽሐፍ ቅዱስ ላይ ተጽፎልናል፣ ቃሉ አለ። ተጨማሪ አንቺ ለምን አስፈለግሽ ለኛ?
እኔ ማየት ፈልግ ነበራ።
እሺ።
በእኔ መጠን አይደል? ለፖል እኮ እንደ ጴጥሮስ ምናምን እኮ አልተገለጠ። በስጋ በነበረ ሰዓት መርጦ ጠርቶት ምናምን እኮ አይደለም።
እሺ።
ለጴጥሮስ የተገለጠለት ኢየሱስ አለ፣ ለፖል የተገለጠለት ኢየሱስ፣ ለእኔ ደግሞ የተገለጠልኝ ኢየሱስ አለ።
Okay።
ፖልን ደማስቆ አገኘው፣ እኔ ሙሉ ወንጌል አገኘኝ።
Okay።
ስለዚህ ሙሉ ወንጌል ላይ ሲያገኘኝ እኔ አይገባኝም። አንተ መተህ ኢየሱስ ማለት ምናምን ብትለኝ እኔ የማውቀው ከጥንቆላ ቤት የነካሁት ኢየሱስ አለ እና እኔ እንደዚህ ዛሬ የዛሬዋ ማንነት እንዲህ ያደረገኝ ያኔ የነካሁት ኢየሱስ ነው። እና ውጤቱ ልል የፈለኩት ምንድን ነው? ከመጣው በኋላ እሱ ላውራልህ ነውስ?
አዎ እኮ ከመጣ እሱን ነው። ግን አሁን እዚህ ላይ እንድትመልሽልኝ ምን መሰለሽ፣ ድራማ አይደለም የምትነግሪኝ ነገር።
ይሄማ ያው ምስክሮች አሉ።
አዎ ጥሩ። እንደዛ ከሆነ ለመሰለሽ ለምሳሌ ከአንዱ ከኢየሱስ በስተቀር ሄዶ ያየ የለም የሚል መጽሐፍ ቅዱሳችን ላይም ስለተጻፈ
ያ ማንን?
ወደ ሰማይ ማለት ነው። ከአንዱ ከኢየሱስ በስተቀር ሰማይን የገለጠው ወይም ሰማይን ሊያወራው የሚችል አሁን ለምሳሌ ሰዎች አዎ ሰማይን ሁል ጊዜ ሰዎች እየሄድን የምናየው ከሆነ ለምን እናፍቀዋለን?
አብን ነው የሚለው።
አንቺ አሁን መተሽ ከነገርሽ እኔ ሰማይን እጅ ለማየት ምንም ምናፍቀው ነገር አይኖርም ማለት ነው።
ለዛውም በጣም የምትናፍቀው እንጂ በጣም ነው የምትናፍቀው። እኔ ለዛውም እንደዚህ የሚያወሩኝ ሰዎች እንዴት እንደምወዳቸው እንድናፍቀው ነው የሚያደርጉኝ።
Okay።
ወደ ላይ አብን ማንም ማየት አይችልም ይላል።
እሺ።
በእቅፉ የነበረው አንድያ ልጁ ነው የተረከው።
እኮ ኢየሱስንና መላእክቱን ካገኘሽ ያው መቼም በአብ ቀኝ ተቀመጠ ነው የሚለው።
አብ የማይታየው አምላክ ስለሆነ አብ ጋር ሄጃለሁ ምናምን ካልኩ ከቃል ውጭ ነው።
ስለዚህ እሺ። እሺ።
Jesus ን ግን አይቼዋለሁ። ሲቀጥል ደግሞ መጥቷል ራሱ ቤት።
እኮ መኖሪያቸው ይለያያል ማለት ነው አብና ኢየሱስ።
No, ኢየሱስ በሚታይ መንገድ ነው ያለው።
እሺ። እሺ።
ለእኛ እኛን ወክሎ ሰዎችን ወክሎ በሚታይ መንገድ ነው ያለው።
አዎ በአብ ፊት ሊታይልን ሊቀ ካህናችን አለ።
ለምሳሌ ማለት ነው እስጢፋኖስ በድንጋይ ሲወግሩት የሚያደርጉትን አያውቁም ምናምን ሲላቸው ኢየሱስ ቆመለት ይላል። እንዴት አዩት?
በምኑ ማለት ነው?
አየው እኮ ኢየሱስ ቆሞለት ይላል የተጻፈው። ኢየሱስ ቆሞ ተቀበለው። ኦ በቃ ደስ አለው ማለት ነው። ስለዚህ ኢየሱስ የሚታይ አምላክ ነው።
አይ እኔ እኮ አይታይም አይደለም ሀሳቤ። ሰዎች ግን እንደዚህ ሄደን እያየ ነው የምንመጣ ከሆነ አይቀልም ወይ?
አሁን በራስ ፍቃድ ተነስተህ እስቲ ኢየሱስን ሄጄ አይቼው ልምጣ ማለት አትችልማ።
እሺ።
እሱ ምርጫ ይጠይቃል። እንደ ፖል ደማስቆ ላይ ተገኝልኝ አይኔን አሳውረ ምናምን ማለት አትችልማ። እሱ ምርጫ ይጠይቃል። እሱ የእግዚአብሔር ስራ እንግዲህ አንተን pick አድርጎ አስጎብኝቶ ያንተን የልብ መጠንና የእምነት መጠን የጥያቄ መጠን ስለሚያውቅ ለሶፊ በሚገለጥለት ኢየሱስ አለ።
እሺ። እሺ።
ስለዚህ አንተ የሚገለጥልህ ቃል ውስጥ ሊሆን ይችላል።
ስለዚህ ለእኔ የተገለጠው በራሱ ነው።
ለእኔ የተገለጠው በእኔ ነው።
እሺ ሄድሽ ሰማይ ቤትና ምን ምን አየሽ ንገሪኝ። ኢየሱስን ከመላእክቶቹ ጋር አየሽ፣ ምን እያደረጉ ነበረ? እስቲ የተፈጠረውን ነገር ሰማይ ላይ አሁን ከዚህ ከ Divine Show ስቱዲዮ ውጪና ውሰጂ ሰማይ እና ምን እያደረግሽ ነበር?
ኢየሱስ ክርስቶስ ያ እሺ
ምን ተፈጠረ? ምን አይተሽ መጣሽ? ምን ቁም ነገር ይዘሽ መጣሽ?
እሺ፣
ካየሽ በኋላ በህይወትሽ ላይ ምን ለውጥ መጣ?
በጣም ደስ የሚል ያ
ጽፈሻል፣ በጣም ደስ የሚል መልእክቶች አስተላለፍሻል። ጥሩ። ግን ከዚህ ከጻፍሻቸውና ከተናገርሻቸው ውጪ እስቲ ያልገለጽሽው መጽሐፉ ላይ ስለሚኖር ምንድን ነው የተፈጠረው? ምክንያቱም ማወዳደር ስለምፈልግ ነው።
yes yes
ሄጄ አይቼ የመጣው ሌሎች ያሉ ሰዎች ስለገጠሙኝ እስቲ ንገሪኝ ምንድን ነው?
Divine Show ከሶፊ ጋር።
የሚገርም ነገር ማለት ነው። በህይወቴ አይቼው ማላቀው ደስታ ነው የሚሰማኝ።
እሺ።
እሱን የሆነ እስከሆነ ጊዜ ላይ ድረስ በመንፈስ እስክበስል ድረስ መቋቋም አልችለውም ነበረ።
እሺ።
እሱን ነገር ሳስብና አይቼ ማላቀው በህይወቴ ሰላም ነበረ ኢየሱስ ጋር።
እሺ።
የሚገርም ደስታ ነው ያገኘሁት። በቃ ያየሁት ጥያቄ ኢየሱስን ባገኘው እንዲጠይቀዋለሁ እንዲጠይቀዋለሁ ምናምን ብዬ የልጅነት የምጠይቀው ጥያቄ ሁሉ የለም እና ደስታ፣ ሰላም፣ ሳቅና ረፍት ነው ያለው። ሲቀጥል ያችኛዋ ቲጂ በጣም matured ናት። እንደዚህ ተራ ጥያቄ እንኳን ኢየሱስ የምጠይቅ ማንነት አልነበር ብለው እና ኢየሱስን አገኘሁት።
እንደ አሳፍ ተቀየርሽ? እሺ
የነገረኝ ነገር መልእክት ነው።
እሺ።
ከዛ ነካሁት፣ ዳሰስኩት።
Physically ነው የዳሰስሽው? እንደዚህ እንደ ሰው ምን አይነት ነው መልኩ?
Physically የሰውን ልጅ የሚመስል ነው። በቃ እኛ የምናየው አይነት አሁን ሲገለጥልን
ይሄ ስዕል ላይ ያለው
ስዕል ላይ ያለውማ physically ይኸውልህ፣ physically
ፀጉሩ ረዥሙ ምናምን ይሄ በቃ በቀሚስ ዘርፈፍ ዘርፈፍ እሱ ነው።
ማለት no፣ physically ኢየሱስ እንደዚህ ነው ማለት አትችልም።
እሺ።
መንፈሴ ኢየሱስ መሆኑ ነው የሚረዳው እንጂ ያ ስማኝ፣ ኢየሱስን መሆኑ ነው የምረዳው ማለት መንፈሴ ኢየሱስ ነው፣ ፊቱ እንደዚህ ነው ምናምን አይደለም።
አይ ዳሰስሽ እኮ እንደ ቶማስ። እሺ።
Glory አለ፣ ክብር አለ፣ ደመና አለ፣ ደስታ አለ፣ እረፍት አለ። ኢየሱስ ያወራኝ ነበር።
እንግዲህ
ስለዚህ አሁን ለምሳሌ ፖልን ማለት ነው ጠርተው እስቲ ኢየሱስ በደማስቆ ላይ ሲገለጥልህ ምን አይነት size ነበረው፣ ምን አይነት ቅርጽ ነበረው ምናምን ብትል በቃ ኢየሱስ ተገለጠልኝና message አቀበለኝ ነው የምትለው። ማለት በሰው መልክ እንደዚህ እንደዚህ ብዬ ቅርጽ ልሰጥ አልችልም።
እሺ
Light ነው፣ ደስታ ነው፣ እረፍት ነው፣ ያ ነው የሚሰማኝ። መንፈሴ እውቀት ነበረው ያኔና ኢየሱስ ግን ያወራኝ ነበር። የሚያወራኝ case ድምፅ ነው የምሰማው። አሁን ለምሳሌ ነብይ ነኝ አይደል? ልክ መልእክት ስለ አንድ ሰው ስቀበል ድምፅ ነው የምሰማው። ይሄ ጉዳይ ይሄ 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 ነው አይነት case ማለት ነው።
እሺ።
እንደሱ አይነት ድምፅ ነው የምሰማው። ያወራኛልና ያወራው እኔ መምጣት ፈልጋለሁ ነው ያለኝ። እንግዲህ አስቡ፣ ዘፍጥረትን የማያውቅ ሰው ራእይ ላይ ያለ case ነው የተወራልኝ ማለት ነው።
አዎ ግን ምንድነው መጽሐፍ ቅዱስ ለምሳሌ ዓይን ያላየው ጆሮ ያልሰማው በሰው ልብ ከቶ ያልታሰበ እግዚአብሔር ለሚወዱት ምን ያደርጋል?
ያ ያዘጋጃል።
ያዘጋጀው።
ያ
ታዲያ ዓይን ካላየው ጆሮ ካልሰማው አንቺ እኮ አየሽው ሰማሽው
አዲሷ የምትመጣው ኢየሩሳሌም ናት። እሷ
Divine Show ከሶፊ ጋር።
እንጂ አሁን አንቺ ሄድሽበት አይደለም።
ያለው እኔ Jesus ን ያየሁት እኔ ኢየሩሳሌም ይሄ ኤደን ገነት ጎበኘን ምናምን የሚሉት case አይደለም። መጽሐፌ ነው ጽፌያለሁ።
እሺ እንደ አሁን አብሮ እንዳይሄድ ነው። አሁን ደርሰሽ ነው የመጣሽው።
ያ እሱ አሪፍ ነው።
የት ነው? ያው መቼም በገነት ነው አይደል ደርሰሽ የመጣሽው
ያ
እኮ ምንድን ነው?
ግን እንደሚባለው ማለት ነው። ሶፍ አንድ ነገር ማሰብ ያለብን እንደው ታውቃለህ፣ ለምሳሌ በሁሉም የተገለጠለት ሙሴ ቁጥቋጦ ላይ የተገለጠልኝ ሲባል እንዴት ቁጥቋጦ ያልነደደ ቁጥቋጦ መች ትጫሰ ምናምን ማለት አትችልም።
እሺ እሺ
በቃ ሙሴ በሚገባው መንገድ እግዚአብሔር አውርቶታል። ፖል በሚገባው መንገድ ኢየሱስ ተገልጦለታል።
እሺ።
ለእኔ ጥያቄ የነበረው እስቲ አዲሷ ኢየሩሳሌም ምን አይነት ናት ምናምን የሚል ጥያቄ አልነበረም ውስጥ የነበረው። ያኔ ኢየሱስ እንደ ጠንቋይ አይነት የምትነካ ከሆንክ አመልካለሁ ነው case ኤ በቃ የነበሩ።
ኢየሱስን ማንካት ነው።
ለምን በጠንቋይ ቤት ነው ያደግኩት። እኔ አሁን ኤደን ገነት ፍሬ ምናምን ብትለኝ እኔ አይገባ እኔ ፍሬ መች ጠየቅኩ?
አይ እኔ ምክንያቱም የሆነ ደንገነት የሆነ መጽሔት ላይ ያለ አንድ የሃይማኖት መጽሐፍ fruit አናናስ ህንድ ህንድ እኔን የሚመሳስሉ እንደዚህ ያሉ ሰዎች ምናምን ቁጭ ያሉበት ገነት አይቼ አውቃለሁ።
እኔ ጫካ ያ
እና ምናልባት እንደሱ አይነት አይተሽ ከሆነ ብዬ እኮ ነው።
እኔ የገነት ጥያቄ አልነበረማ።
እሺ
እኔ ጋር የነበረው ጥያቄ እኮ ፖል ለምን ታሳደኛለህ እኮ ነው ያለው አይደል?
እኮ ዞሮ ዞሮ እዛ ነው የገባሽው። ግን እኮ
እኔ ቀጥታ ያየሁት አው ይሄ እንትኖቹን ፍሬዎቹን ዛፎቹ ምናምን ዛፍ ምናምን
ኢየሱስና ፍራፍሬ የለም አቮካዶ ምናምን አላየሽማ? Okay አልነበረ።
የአቮካዶ ጥያቄ አልነበረማ ጥያቄ።
እሺ በጣም ጥሩ interesting ነገር ነው የምትነግሪኝ። እስቲ አውሪኝ። እሺ
እና ጥያቄ fruit መንግስተ ሰማይ መጎብኘት ቢሆን ማለት ነው ጌታ በእኔ መጠን ልክ መንግስተ ሰማይን ያስጎበኘኝ ነበር።
እሺ
እኔ ግን የመንግስተ ሰማይ ጥያቄ አልነበረም። እኔ የሚያወራ ኢየሱስ ነው የምፈልገው። ይህ ሰው መጥቶ ኢየሱስ እንዲህ ይልሻል የሚል ኢየሱስ አልነበረም የምፈልገው በወቅቱ። አሁን እኮ mature ሆኜ እንደዚህ ቢሆን እንደዚህ አይነት ጥያቄ አልጠይቅም፣ በቃል ውስጥ አገኘዋለሁ። ያኔ መንፈሳዊ ሕፃን ነኝ፣ ልጅ ነኝ ምናምና ሚነካ የሚያወራ ኢየሱስ እንደ ጠንቋይ የሚያወራ ኢየሱስ ነበር የምፈልገው።
በመላእክቶች ታጅቦ ነበር አልሽ ግን።
አውርቶኛል። ነበሩ angel ኦች ነበሩ።
እሺ ማን ማን ነበሩ?
የሚገርም ነገር no ስም አልተቀበልኩም።
ማን ማን ነበሩ ከ angel ኦች? እሺ
ስም ምናምን አይደለም። የሚገርም ነገር እነዛ እዚያ ያየኋቸው angel ኦች ማለት ነው መጥቼ ከነቃው በኋላ ማለት ነው
Okay
ስነቃ ምድር በጣም ነበር የምታስጠላው ሶፊዬ።
ወደ ስትመለሽ
ወደ አይምሮ ስመለስ እንደ እርጉዝ ሴት ያቅለሸልሸኝ ጀመር።
እሺ
ወደ ላይ ወደ ላይ ይለኛል፣ ያስታውከኛል። ሽንት ቤት ነው፣ ምድሪቷ ትሸታለች። ይሄን ሙሉ ወንጌል ለ7 ቀን ተናግሬያለሁ።
እኮ አይ አግብተሽ ነው አይደለ? ግን እኮ ስለዚህ አርግዘሽ እንዳይሆን
አግብቻለሁ። ባለቤቴ ያው ምስክር በጣም የሚገርም ነገር ይሄ ጥያቄ ተደርጎ ሆስፒታል ሄድኩኝ።
እርግዝና እንደ አይ ጥሩ ነው ማለት ነው።
ሆስፒታል ሄድኩ።
እኔም እንደዛ ነው የእርግዝና ከሆነ ብዬ ነው።
ያ
እሺ።
የሚገርም ነገር ማለት ነው። ያው የሰው ጥያቄ መቼም አይምሯችን ትንጥዬ ስለሆነች
አዎ ተመልካቾች ይጠይቃሉ። አግብቼ ነው የሄድኩት ስላልሽ ምናልባት በዛ 3 ቀን እሺ
አርግዛ ሊሆን ይችላል። ያ እና የሚገርም ነገር ሆስፒታል ሄድኩኝ ማለት ነው። በጣም ያኑ ቀን የነቃው ቀን ማለት ነው።
ልትመረመሪ እሺ የነቃ ቀን ወደ ላብራቶሪ ሄድሽ እርግዝና ምርመራ።
ማለት ይሸተኝ እርጉዝ ሴት የሚያረጋትን case ሙሉ ለሙሉ እኔ ላይ ነበር።
እሺ okay እሺ
ከዛ ሆስፒታል ሄድኩ። ኧረ ሽንት ምንም ምንም ሰላም ነው። በቃ አቅም ማነስ ምናምን ሊሆን ይችላል ምናምን፣ ለስላሳ 3 ቀን ምግብ ስላልበላው ምናምን ለስላሳ ምናምን ትውሰድ ተባለ።
እሺ
ለስላሳ ምናምን ወሰድ። የስጋዬ ያኛውን ዓለም መቋቋም አልቻለም።
እሺ
እና በጣም ውጤት ቅድም ያልኩ ነገር ምን መሰለ፣ ድሮ አይኔ ሲጨፍን የሚታየኝ ጥቁር ነገር ነበር። አሁን አንተ አይኔ ሲጨፍን ጨለማ እንደሚታየው ማለት ነው። የሚታየኝ ጨለማ ነበር። ከዛ በኋላ አይኔ ሲጨፍን እዛ ያዩዋቸው መላእክቶች እንደ መጋረጃ ቤት ውስጥ አያቸዋለሁ።
አንቺ ቤት ውስጥ?
እኔ ቤት ውስጥ ነፍሴ በእግዚአብሔር ቃል አላደገችም እና አይኔን ከፍቼ ነው ሌሊቱን ሙሉ ማለት ነው። በቃ አይኔን ከጨፈንኩ የሆነ ነገር ይመጣል ይከበኛል። የሚገርም ነገር ማለት ነው። ባለቤቴ ጌታ እንደዚህ ልሳን ምናምን አልተሞላም። ጌታን ከተቀበለ ጊዜ ጀምሮ በልጅነቱ ነው፣ ከእናቱ ማህፀን ጀምሮ ያው በጌታ ነበርና
Okay በጌታ ነው። እሺ
በዛ ሰዓት እንዲህ እጄን ስነካው ሌሊቱ ማለት ነው ልሳን ሲናገር ማለት ያው ምስክር ስለሆነ ስላለ ማለት ነው ልሳን ሲናገር ምናምን ነው ያደረው ማለት ነው።
እሺ
እና በቃ ያኔ አይኔ ስጨፍን መላእክቶች ይመጣሉ፣ ከኔ ውስጥ የምትወጣ ትይዣለች ምናምና ዓለሜ ዝብርቅርቅ አለ። የነፍስ ዓለሜ በእውቀት ስላልተቃኘ ነገሮቹን በእውቀት መተርጎም አልቻልኩም ነበር። የሚመጣው ነገር በቃ አይኔን እየገለጥኩ ነው። ጭፍን ካረኩ በዚህ በኩል የቆመ angel አለ እና ለዛ ነው የመልአክ አገልግሎት የሚል መጽሐፍ ጽፌያለሁ።
አዎ አይቼዋለሁ እሱን።
እና በቃ ስለ መላእክቶች ከዛ በኋላ ማለት ነው የእግዚአብሔር ቃል ሲበራል okay ለካ መላእክቶች ናቸው ስል፣ ለካ የሆነ ነገር ሲበላ okay መጽሐፍ ቅዱስ ውስጥ አለ እንዴ ያልኩኝ ነው መጽሐፍ ራሱ ጀመርኩ ማለት ነው። ማቀው ነገር በምስል ደረጃ ነው። ከዛ ምጭ ነው ሰዎች ሁሉ ይፈወሳሉ። ትንቢት መልእክት ማምጣት ጀመርኩ። ማን የቀባሽ ካልከኝ በቃ ያኔ አይኔ ተከፈተ።
ወደ እሱ እመጣለሁ። ግን በዚህ አጋጣሚ ደግሞ አንዳንድ ፍርሃቶች አሉ። ምክንያቱም በ church ውስጥ ብዙ counsel የማደርግበት ጊዜ በማገለግልበት ጊዜ ብዙ ነገሮች ይገጥሙኛል። በተለይም ከዚህ ከመናፍስቱ ዓለም በቤተሰብ ደረጃ የመጡ ሰዎች ወደ ጌታ ሲመጡ ጫና፣ የማስፈራራት ዛቻ፣ ከመናፍስቱ ዓለም ለምሳሌ ልጆቻቸውን የመግደል በበሽታ attack የመደረግ ነገር ብዙ ጊዜ ይመጣባቸዋልና ከዛ አንጻር ወደ ፍርሃት ውስጥ ገብተው የሚመለሱ ሰዎች አሉ።
ያ
በእናንተ ቤተሰብ ውስጥ እንደዚያ ነገር አልገጠመሽም?
ገጥሞኛል።
እስቲ ምን ነበረ ንገሪኝ።
የገጠመን ምን መሰለ፣ ትልቋ እህታችን ከቤተሰብ የተላለፈ ጨሌ ነበር እና ያ ጨሌ የአባቴ እናት ጋር የነበረ ጨሌ ትልቋ እህታችን ጋር አርፋለሁ ብሎ የቤታችን ታላቅ እህት ጋር ታገኘው በቀለ ትባላለች እና እሷ ጋር አርፏል ጨሌውና የሚገርም ነገር ያኔ ጌታን ከተቀበልን በኋላ እሷም ጌታን ተቀበላለች።
እሺ እሺ እሺ
ከዛ በኋላ ግን በቃ መንፈሱ ተበቀለ አይነት case ነው።
እኮ አዎ፣ እንደሱ አይነት ምናልባት
በቃ በጣም ብዙ challenge አልፈናል በእሷ ምክንያት ማለት ነው። ማለት ጌታ ላይ ጥያቄ እስክናስነሳ ድረስ አብሶ እኔ በቃኝ ጴንጤነት እስክል ድረስ።
እኮ እሱን እንድታጫውቺ ምክንያቱም እንዲህ አይነት ታሪኮች ይገጥሙኛልና እስቲ ምን ነበረ በቃኝ አይ አይ ይቅርብኝ ያልሽበት እስቲ ሁኔታ እንዴት ነበረ?
ያ የሚገርም ወደ ጌታ መሰከርንላት ምናምን መንፈሱ ጨሌውን አቃጠል ነው። ቀጠና ሙሉ ቀጠና ወንጌል ቀጠና 2 ሙሉ ወንጌል ሄደች፣ መንፈሱ ወጣ፣ ጨሌው ተቃጠለ ምናምን እና ከዛ በኋላ ግን መታመም ጀመረች።
ቀጠና 2 ሙሉ ወንጌል። እሺ
ጌታችን በጣም በጌታ አሪፍ ነበረች ምናምን ነበረች ምናምን። ከዛ በኋላ መታመም ጀመረች እና ሲታይ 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 ከዛ ካንሰር ሆነ ማለት ነው። ከዛ መጸለይ ጀመርን እና መንፈሱ አገልጋዮች ያኔ እየመጡ ሲጸልዩላት እንደዚህ ዛሬ matured እንደሆንኩኝ ስላነበርኩኝ ነብይ ነው የምንጠራው።
እሺ
ያው እየጸለይን እያለ አጋንንቱ ይጮሃል፣ ወደ ጸበል ትመለስ፣ ወደ እኔ ትመለስ ምናምን ይላል፣ ካልሆነ እገላታለሁ ምናምን ምናምን ይላል ማለት ነው።
okay እሺ
እና በቃ በጣም ማለት ነው መንፈሷ ዳነ፣ ስጋዋ ላይ ግን attack አደረጋት ማለት ነው።
እሺ በዛ እናንተ discourage ሆናችሁ okay።
በጣም በጣም ማለት ያምወደው ኢየሱስን ላይ በጣም ጥያቄ ያነሳው ማለት ነው።
ታዲያ እንዴት ነው? ምን አይነት ምላሽ አገኘሽ?
ሁል ጊዜ ለመንፈሳዊ ነገር ለሚመጣበት ጥያቄ መልሱ የመጽሐፍ ቅዱስ ብቻ ነው፣ የእግዚአብሔር ቃል ብቻ ነው። የሚገርም ነገር በጣም ጌታ ላይ ጥያቄ በቃ ጸሎት እስከማቆም ድረስ Church መሄድ እስከማቆም ድረስ ልቤ ተሰበረ። ማለት ጌታ አንተን ብለን መተን ሲቀጥል አንተን ብላ ተቀብላ ለምን ዋጋ ያስከፍላል? ድሮም ዋጋ ያስከፍላታል። ለቅሶ ቤት ደርሳ ከመጣች እጇ ይዞራል መንፈሱ።
መንፈሱ ነው እንዲህ የሚያደርግ። እሺ
በቃ ማለት እኔ ለዞም አንዴ በሕፃንነቴ ቤተሰቦች የሚያስታውሱታል። እና ቡና እንደዚህ እንደዚህ ጠጋ ጠጋ አድርጋ ብረት ምጣድ ላይ ልትቆላ ማለት ነው። እዛኛው ክፍል ደርሳ እስክትመጣ ያው ትልልቅ እህቶች ትንንሽ ስለሆንኩኝ በየቤታቸው ይሄድ ነበር በቅዳሜ ነው እና እኔ እንዳያር ብዬ እንዲህ እንዲህ አደርገዋለሁ አደረኩት ማለት ወደ መሀል ቡናውን አጥባ ዳርዳር መንፈሱ ተገለጠ።
okay
በቃ ጮኸ፣ እንዳትነኩት በቃ የእሷን ነገር ፋንዲሻ ቡና እንዲህ አይነካም። ወዲያው ነው መንፈሱ የሚመጣው። ከዛ ምን እንደምትናገር ምናምን በቃ እሷ አታውቅም። ስትነቃ እንዲህ እኮ አለ መንፈሱ ስንል ታለቅሳለች። አትፈልገውም እሷ ግን እሱ በቃ በአስገዳጅ አሁን መንፈስ ቅዱስ ደስ የሚል እኮ እንደዚህ ነው። በቃ ወደ ደስ ብሎ ፈቅደ ነው እንጂ እጇን ጠምዝዞ በቃ ወጣትነቷን ነው ማለት በቀል የምፈልገው መንፈስም በዛ ደረጃ ነውና በግዴታ ነው ስትገብርለት የነበረው ማለት ነውና አንዳንዴ ልጆ የማስታውሰው ነገር ያው በጥንቆላ ያሉ ሰዎች ይገባቸዋልና ከጥንቆላ ከጨሌውን ከታጠበች በኋላ የመጨረሻው ቀን ላይ እሷ የታጠበችበትን ውሃ ድፉ ይባላል።
ያውቁታል።
ወደ ወንዝ ሄደን እኔና የእሷ ልጅ አለች እና አናገሪያው ትባላለች እና
ግፈኛ ነው ግን አጋንንት። እሺ እሺ
በጣም ነው የተጫወተብን እና በቃ ገና እንበቀሏለን። በጣም ለእውነት ክርስቶስ ተበቅሎታል።
እሺ።
ሄደን ደፍተን ከደፋችሁ በኋላ ወደ ኋላ ወደ ወንዙ እንዳዞሩ ነው የሚባለው፣ እንዳይዞርም።
ደፍተሽ ወደ ወንዝ ዞር ይቀጥላል። እሺ
ከዛ ከደፋን በኋላ ልጅ አይደለ ቀስ ብዬ ምን ሊያደርግ ነው ብዬ ከውስጥ የሆነ መንፈስ የሆነ ነገር የሚወጣ ነው ይመስል ቀስ ብዬ ሳይ ውሃ ነው።
እሺ።
ያኔ መሰለኝ የጠመደኝ እኔንም እና የሆነ ነገር ሲባል ተቃራኒው ነበረው ማድረጉ ያኔ። እና
በጣም ደስ የሚል ታሪክ ነው። ተመልካቾች ጥሩ ቆይታ እያደረግን ነው ከነብይት ትዕግስት ጋር ወይም አዲስ አበባ ነኝ ያለሁት። በዚህ ጥሩ ቆይታ እያደረግኩኝ ነው።
Divine Show ከሶፊ ጋር።
እሺ ጥሩ። ስለዚህ ከዚህ ወደ አገልግሎት የገባሽበት መንገድ በዚህ በኩል መጣሽ። ከዛ እሺ ነብይ ሆነሻል። ወደ ነብይነት የመጣሽው እንዴት ነው? እሱን እስቲ አጫውቺኝ።
ያው እንግዲህ በቤተ ክርስቲያን ደረጃ ትንቢት ስተነብይ ከተገኘ ነብይ ነው የምትባለው።
እሺ
ነብይ ነሽ ብሎ የሾመኝ church የለም።
እሺ።
ግን ጌታን አይቼ ከመጣሁ በኋላ ስለማይ ስለምተነብይ ፈውሶች ስለሚከናወኑ ሰዎች ያው ነብይ ናት ይላሉ።
አዎ፣ ግን መስፈርቱ ደግሞ ሰዎች አይደሉማ ነብይ የሚያደርጉሽ። አንደኛ ነገር በእግዚአብሔር ጥሪ ነው የምትመጪው። ይሄን ጥሪ ስትመጪ ከዛ ደግሞ ሁለተኛ እውቅና የሚሰጡ ከአንቺ የቀደሙ ሰዎች ሊሆን ይችላሉ።
ያ ያ
ከአንቺ የቀደሙ አገልጋዮች፣ ከአንቺ የቀደሙ ቤተክርስቲያን የታቀፍሽው ስኬት ነው። ወደዚህ ወደ ነብይ ነው። አሁን ወደ ራስሽ ራእይ ገብተሻል።
ያ በትክክል።
ወደ ራእይ ራስሽ ስትገቢ ማነው ጸልዮ ወደዚህ ነገር ያሰማራሽ? ምክንያቱም መጽሐፍ ቅዱስ እንደሚናገር ያው ማየት እንችላለን። አንዳንዶችን ለቤተ ክርስቲያን ሐዋርያ ማነው ወንጌላውያን አስተማሪያን ሰባኪዎች አድርጎ በመጋቢነት በነብይነት እንደሰጠ አምስቱን office ኦች ይናገራልና ከነዛ ከአምስቱ office ኦች አንዱ የነብይነት office ነው። ወደዚህ ወደ ነብይነት office ስትመጪ እንዴት ነው ነው? ምክንያቱም ይህን የምጠይቅሽ በዚህ ሰዓት ብዙ ወጣት ወንጌላዊ ከሚሆን ነብይ መሆን ይመርጣል።
ያ
አስተማሪ ከሚሆን ሐዋርያ ቢሆን ይመርጣል። ገብቶሻል? ስለዚህ ከዚህ አንጻር አንቺ የነብይነቱ ነገር ይሻላል ብለሽ፣ ምክንያቱም አንድ ሰው ነብይ ሆኖ ሐዋርያነት ሊገለጥበት ይችላል፣ አስተማሪነት ሊገለጥበት ይችላል።
ያ
ለምሳሌ እንደዚህ እንደ አምስት ጣት ብናየው ነብይነት አለ፣ ሐዋርያነት፣ አስተማሪነት አለ፣ መጋቢነት አለ፣ ወንጌላዊነት አለ። አምስት office ኦች አሉ። አምስቱም አንድ ነገር ላይ የተገጠሙ ናቸው። በእግዚአብሔር አካል ላይ የተገጠሙ ናቸው።
yes
ስለዚህ አንዳንድ ጊዜ ሐዋርያ ሆኖ እኮ የነብይነት ነገር ሊገለጥበት ይችላል።
ያ
አስተማሪነት ሊገለጥበት ይችላል። አንድ ሰው አስተማሪ ብላ ስለተባለ አይተነብይም ማለት አይደለም።
አዎ
አንድ ሰው መጋቢ ነው ስለተባለ ደግሞ የፈውስ አገልግሎት አያልፍበትም ማለት ወይም ወንጌልን አያስተምርም ማለት አይደለም። ስለዚህ ከዚህ አንጻር አንቺ ነብይነቱን ለምን መረጥሽው? እሺ በራስሽም ከሆነ የመጣሽው።
ነቢይነቱ መርጬው ሳይሆን ብዙ ሰዎች ከሚገለጥብህ የተነሳ prophet prophet ይለዋል።
እሺ
ስተነብይ ሲያዩክ፣ እንዳልኩ ስትጸልይ ሲያዩክ፣ ደግሞ በጣም የምታስተምር ደግሞ book ስጽፍ ምናምን ደግሞ አንቺ ሐዋርያ ነሽ ይሉኛል። ስለዚህ ያው እኔ ስራዬን እቀጥል።
እኮ አዎ፣ ለዛ እኮ ነው አሁን ጽሁፉንም ስታይ ወደ ትንቢቱ ስትመጪ በሁለቱም ነገር ይጠሩሻል ማለት ነው። ሐዋርያ የሚሉሽ አሉ፣ ነብይም የሚሉሽ አሉ ማለት ነው እኮ።
ያ ያ
ስለዚህ አንቺ ከዛ ተቀበልሽ፣ ነብይነቱን ተቀበልሽ።
አዎ ነብይ ሲሉኝ ነብይነቱን ተቀበልኩኝ።
እሺ።
እንግዲህ ግን
ስለዚህ በቤተ ክርስቲያን አልተሾምሽም ማለት ነው።
በቤተ ክርስቲያን አልተሾምኩም።
እሺ
ምንድን ነው ሙሉ ወንጌል ላይ መልእክቱን ከመጣ በኋላ ለሙሉ ወንጌል መልእክት ተቀብዬ ነበር።
እሺ።
6 ቀን 7 ቀን ጾም ጸሎት ተደርጎ ተጸልዮበት መልእክት ተናግሬያለሁ። ስለዚህ ማለት ሁሉም ቤተክርስቲያንም የምትቀበለኝ እንደ ነብይ ነው። ከዚያ ከሙሉ ወንጌልም ከወጣሁ በኋላ ማገለግልበትም ቦታ የነበረበት ቦታ ላይ ያው እንደ ነብይ ነው የሚቀበሉ። እንደ ነብይ የሚቀበሉ እኮ ተግባርን ፍሬን አይተው አይደለ? አንተ ነብይ ነህ የሚሉክ።
እሺ።
ዝም ብለህ ወንጌል ስትሰራ ሲያዩክ ምናምን ወንጌል ሁላችንም ስራ ቢሆንም ይሄ ወንጌላዊ ነው ትላለህ አይደል? ስለዚህ እንትኑን አገልግሎቴን አይተው ነው ብዙዎች ነብይ ያሉ እንጂ በ church ደረጃ አንቺ ነብይ ነሽ አልተባልኩም።
Okay።
ግን Jesus ጋር ኢየሱስ ጋር ደርሼ ስመጣ አይኔ ተከፍቷል። መተንበይ ጀምሬያለሁ፣ መጸለይ ጀምሬያለሁ፣ ማስተማር ጀምሬያለሁ ማለት ነው።
ጥሩ። እንደው ሴትነትን አሰብኩኝ።
ያ።
ሴትነትና አገልግሎት ብዙ ተግዳሮች እንደሚኖሩት አምናለሁ በተለያየ ሁኔታና እስቲ እንደው ከዚህ ከሴትነት ጋር ተያይዞ በአገልግሎትሽ የገጠመሽ ታሪክ አለ?
ያ። ያው በጣም ብዙ ነገር ይገጥማል።
እስቲ ለምሳሌ።
አንድ አጋጣሚ የሚባለው ነገር ልንገርክና ወደዛ ገባለሁ።
እሺ፣ እሺ፣
መብራት ኃይል ላይ church ከፍቼ ነበር።
እሺ።
ቦታ ተከራይተን ምናምን እዛ እናገለግል ነበር። በጣም ብዙ ወጣቶች ይመጣሉ ምናምን እና እዛው ሙሉ ወንጌል በታች ማለት ነው እዛው መብራት ኃይል ላይ።
እሺ፣
እና ከዛ ግቢ ውስጥ ቢሮ አለኝ፣ እጸልያለሁ፣ እጽፋለሁ ምናምን እና በር ተንኳኳ። የግቢ በር፣ ፕሮግራም የለም ነበር። ልጆቹ ደግሞ ታች አዳራሽ እያጸዱ ነው።
እሺ፣
ከዛ በር ተንኳኳና አቤት ከፈትኩኝ እኔ ቢሮ በር ፊት ለፊት ስለሆነ ማለት ነው። ነብይትን ፈልገን ነበር አሉ።
እሺ፣
እሺ ግቡ ትመጣለች አልኳቸው ማለት ነው።
እሺ፣
Physically ሲያዩኝ ቀጭን ነኝ ምናምን ልጅ እና አስገቧቸው ቢሮ።
እሺ፣
ነብይትን ቲጂ ፈልገን ነበረ መቼ ብትመጣ ስል ቁጭ አልኩና ወንበሬ ላይ እኔ ነኝ አልኳቸው። ማለት አንቺ ምናምን አሉ። አዎ። ስለ አንቺ የሚወራው ምናምን አንቺ ነሽ አሉኝ። አዎ እኛ የጠበቅነው ትልቅ ሴትዮ ጡታም ሴትዮ ምናምን ነበር አለኝ። እና ብዙ ጊዜ አሁን በጣም ሌላ ቦታ ክፍለ ሀገር ማገልገል ሲሄድ ስጋበዝ እንትን የምቸገርበት ነገር ትልቅ ነብይ ሲባል ትልቅ እናቶች ምናምን ነው የሚጠብቁት።
እሺ፣
እግዚአብሔር ግን በአንድም በሌላም ይሰራል፣ በትንሹ በትልቁ ማለት ነው። እና እንደዚህ አይነት challenge አለብኝ። ልጅነቴ አይተው መጀመሪያ ነብይ ብሎ መጋበዝ ራሱ ይከብዳቸዋል። ከዛ በኋላ ጉባኤው ላይ የሚመጣውን የእግዚአብሔር መገለጽ ሲያዩ prophet ብሎ እና እንደዚህ አይነት ችግር በጣም በቃ እምባዬን እስከማለቅስ የደረስኩበት ጊዜ አለ።
በጣም ጥሩ።
የፕሮግራሙ መጨረሻ ይሰጡና እንዴት ነው መዝጊያ አድርገው እስቲ check እናረጋታለን አይነት የኮንፈረንስ መጨረሻ አድርገው ማለት ነው። እና
ጥሩ። ከዚህ ጋር በተያያዘ አንዳንድ ሰዎች የሚገጥመኝ አለ፣ አገልጋዮች ሴት ሆነው በተለያየ በክፍለ ሀገር ሲጋበዙ ምናምን እንደዚህ ከጾታዊ ጋር የተያያዘ ጥቃቶች እንደዚህ ችግሮች ይፈጠሩባቸዋል። ሰምና እንደዚህ አይነት ገጠመኞች አሉሽ አንቺ ላይ?
አዎ በጣም ብዙ ገጠመኝ አለ። ማያንጽስ
አዎ፣ የማያንጽ ሳይሆን እኔ መስማት እፈልጋለሁ። ምክንያቱም ለመሰለሽ የማያንጽ ምናምን የሚባል ነገር የለም። ምክንያቱም እንዲህ አይነት ጉዳዮች ላይ ብዙዎች የተቸገሩበት ጉዳይ ስለሆነ የገጠመሽን ነገር እንድትነግሪኝ እፈልጋለሁ።
ምንድነው ክፍለ ሀገር ብቻዬን አሁን ብቻዬን መሄድ አቁሜያለሁ።
እሺ።
ክፍለ ሀገር ላይ ስጋበዝ ብቻዬን ስሄድ ወጣት አድርገው ያላገቡ አድርገው ልጅ ያልወለድኩ አድርገው ስለሚያዩኝ ያው ሌላ ነገር የሚጠይቁ ሰዎች አሉ።
እሺ። ምን አይነት ገጠመኝ ገጥሞሽ ያውቃል? በግልጽ እንድትነግሪኝ ነው። አሁን ስም እንድትጠሪ ምናምን ሳይሆን እንዲህ አይነት ገጠመኞችሽን መናገርሽ የሚጠቅምበት ምክንያት አንደኛ እነዛ ሰዎች እንዲታረሙበት ይሆናል። ሁለተኛ በእንዲህ አይነት ሁኔታ ለተጎዱትም ለሌሎችም ድምፅ መሆን ስለምትችይ ነው የምጠይቅሽ ያለሁት።
ያ እንደዚህ የከፋ ነገር እስካሁን ድረስ አልደረሰብኝም።
እሺ።
በእርግጥ ግን ይሄ ጫን ያለ ነገር ሴት ስትሆን ብቻ ነው ብለው ጫን ያለ ጥያቄ አለ። ይሄ ለጋብቻ የሚጠይቅ ለዝሙት የሚጠይቁ ምናምን ብዙ ነገሮች አሉ።
Okay።
ያው ወጣትነትን ልጅነትን ምናምን
በራእይ ያየሁሽ ምናምን የሚልም አይጠፋም እኮ።
አይ እንደሱ አይነት ነገር ያው ሁልጊዜ ያው ክርስቶስን ማንጸባረቅ ስላለብን ሰዎች ውስጥ ክርስቶስ መሳል ስላለብን እንደዚህ የማያንጻቸው ነገሮች ማውራት አይጠበቅብንም ብዬ ነው እንጂ ብዙ የማያንጹ ነገሮች አሉ። ግን ከዛ በኋላ ሲሄድ ክፍለ ሀገር ሲሄድ ወይ ከአገልጋዮች ጋር እሄዳለሁ፣ ወይ ከዘማሪዎች ጋር እሄዳለሁ፣ ወይ ከ keyboardist አሉ ልጆች መንፈሳዊ ልጆችም ከእነሱ ጋር እሄዳለሁ። ብቻዬን መሄድ አቁሜያለሁ አሁን በዚሁ ምክንያት።
በዚሁ ምክንያት ማለት ነው። በጣም ጥሩ። በተደጋጋሚ church ከፍተሽ ነበረ።
አዎ።
Church ከፋሽ፣ ዘጋሽ፣ ከፈትሽ፣ ዘጋሽ። ከዛ አንዳንዶች ድሮም ያለ ጥሪ ራሷን ሾማ ወጥታ አልተከናወነላትም አሉሽ። ምን ትያለሽ አንቺ?
ደስ የሚል ጥያቄ ነው። የሚገርም ብዙ ሰዎች ጥሪ የሚመስላቸው ማለት ነው አዳራሽ ነው።
እሺ።
ጥሪ ግን እኔ ነኝ። ጥሪው ይሄ የእግዚአብሔር ጥሪ አይደለም ከተባለ እኔ ያለ ጊዜ ወደ ጌታ ከሄድኩ በቃ አይ ጥሪ አልነበረባትም ጨርሳለች ይላሉ። ጥሪ እኔ ነኝ። አዳራሽና እንትኖች ቢዘጉም እኔ ካፌ ላይ ሆኜ vision መስራት እችላለሁ።
ቤቴ ውስጥ ሆኜ vision መስራት እችላለሁ። መንገድ ላይ ሆኜ የሚሄድበት church በሙሉ ሲቀጥል በየቸርቹ ስለ መጨረሻው ዘመን ስለ ፈውስም ብጋበዝ ስለምንም ስጋበዝ ኢየሱስ እንደሚመጣ ሳላወራ የወረድኩበት፣ vision ሳላወራ የወረድኩበት ቦታ የለም። እና vision የሚባለው ነገር አዳራሽ መዝጋትና መክፈት ሳይሆን እኔ ነኝ እና vision ኑ እኔ ስጠፋ ነው vision የላትም መባል ያለበት። ግን በዚሁ አጋጣሚ መናገር የምፈልገው ነገር ምንድን ነው? እውነት ነው የተባለው ነገር። በጣም ብዙ ጊዜ church ከፍቻለሁ፣ ዘግቻለሁ፣ ከፍቻለሁ፣ ዘግቻለሁ። ምክንያቱ ምንድን ነው? ራዕይ ስለሌለኝ ሳይሆን በጣም ተግዳሮቶች ስለነበሩ ነው። ሙሉ ግቢ እንከራያለን። አሁን ደግሞ church ያው ያውቃሉ መቼም ባለራዕዮች፣ church ስትከፍት church ልከፍት ነው ግቢውን ለ church ነው የምፈልገው ስትል እንዴ ሚሊዮነሮች ናቸው ብለው 25,000 የሚከራዩ 50,000 ነው የሚያደርጉት። እና እንደዚህ አይነት በጣም ተግዳሮት ነበር። የኪራይ ተግዳሮት፣ keyboard በኪራይ ነው የምናመልከው። ለሁሉም ነገር ገንዘብ ይፈልጋል። እና አንዳንዴ ዘይት እንትን እንትን ግራ ሲገባ ማይገቡበት ነገር ውስጥ እንደዚህ አይነት ነገር ውስጥ የሚገቡት ወዶ አይደለም። እና በጣም ነገሮቹ የ church ነገር ላይ ፋይናንስ ላይ በጣም ተግዳሮት አለ። አብሶ ኢትዮጵያ ውስጥ አገልግሎት ያለው የትኛውም ባለራዕይ ጋር ያው ብዙ ጓደኞቼም ስላሉ በጣም የአዳራሽ ኪራይ፣ የ keyboard ኪራይ፣ የ keyboard መቺ ኪራይ፣ የእንትን ኪራይ ምናምን በጣም ብዙ የፋይናንስ ነገር ነው ሌላ ነገር ውስጥ እንድትገባ የሚያደርግ፣ ማይሆን መንገድ ውስጥ እንድትገባ የሚያደርግ። ቤት ኪራይ መክፈል ሲያቅት ማጭበርበር ትጀምራለህ። እና እንደዚህ አይነት ተግዳሮቶች ስለነበሩብኝ ነው church ስከፍት ስዘጋ የነበረው እንጂ የ vision ችግር አልነበረብኝም።
በጣም ጥሩ። እንግዲህ ጥያቄዎችን ጨርሻለሁኝ። በተለይም ደግሞ ይሄ በነፃ የሚታደል ሚሪያ የሚል በነቢይት ቲጂ ወይም ሀደሳ በነፃ የሚታደል መጽሐፍ ነው የሚላል። እስቲ በመጨረሻ እንድታወሪ የምትፈልጊው በዚህ በመጽሐፍቶች ዙሪያ እንዲሁም ደግሞ ያለሽን ሀሳብ በዚህ በ Divine Show እንድትናገር እድል ልስጥሽ።
እሺ፣ መናገር የምፈልገው ነገር ከሱ በፊት ለማንኛውም አገልጋይ ማለት እንደኔ ገና እየተነሱም ላሉ አገልጋዮች መናገር የምፈልገው እነዚህን book ኦች ስጽፍ ማለት ነው ነቢይ አይደለችም፣ አልተጠራችም፣ ኃጢአተኛ ናት፣ እንደዚህ ናት፣ ራሳቸውን የጠሩ ናቸው ምናምን ብሎ ላይ እንደሚቃወሟቸው ብዙ ተቃውሞ ሲነሳብኝ church ስከፍት ስዘጋ የሰጡኝን ቆሻሻ ውሃ ወደ ወይን ጠጅ እየቀየርኩኝ ነው book ያደረኳቸው ማለት ነው። ሰዎች ስሜን ሲያጠፉ book ሳረገው ጌታ ምን አለኝ? በሕይወትሽ ዘመን ሁሉ አለ ብርታትም ስኬትም መውደቅም መነሳትም ጥፋትም፣ ያው ማንኛውም አገልጋይ ይወድቃል፣ ይነሳል፣ back ያደርጋል፣ ይነሳል፣ ድጋሚ ይመለሳል። አንዴ ከተመረጥክ የትም አትሄድም፣ ዞሮ ዞሮ ጌታ ጋር ነህ። እና በዛ ሁሉ ውስጥ ግን ጌታ ምን አለኝ? እያንዳንዱ ነገር ስኬትሽን book አድርጊው፣ ውድቀትሽን book አድርጊው፣ መልእክቶቹ እንዳለ ወደ book ቀይሪያቸው ለትውልድ መተላለፍ እንዲችል መልእክቶቹ። እና በዛ የተነሳ ነው ብዙ መጽሐፍቶች የጻፍኩት። የሚገርም ቅድም እህቴ ሞታለች አላልኩም? በካንሰር ህመም ሞታለች እና በጣም back አድርጌ ነበር ምናምን፣ ቅድም አልጨረስኩልህም ነበር ያን ሀሳብና ጥያቄ በነበረብኝ ሰዓት የዛን ጉዳይ መልስ የመለሰልኝ ከእግዚአብሔር ቃል የተነሳ ነው። ጌታ በቃሉ ነገር ነው ልቤን የመለሰው እና ያን ነገር book አድርጌዋለሁ። Jehovah Rapha የሚል መጽሐፍ ጽፌያለሁ ስለ ፈውስ።
Okay.
ስለዚህ ፈውስ ምንድን ነው? በሽታ ምንድን ነው? ፈውስ እንዴት ነው የምንፈወሰው? ምናምን የሚለው ነገር የብዙ ሰዎች በዚህ ልባቸው ከተሰበረ ያ በጣም ትልቅ መፍትሄ ይመስለኛል። እኔም የተፈወስኩበት ስለሆነ ማለት ነው። እሱ መጽሐፍ ሲታተም ሁሉም ማግኘት ይችላል ማለት ነው። እና እነዚህ ነገሮቻቸውን ፈተናዎችን፣ መከራዎችን ነው ወደ book ያደረኳቸው እና ብዙ ባለራዕዮች እያንዳንዱ ፈተናቸውን ወደ መልእክት ወደ book ቢለውጡት ጥሩ ነው የሚል መልእክት ነው ማስተላልፈው።
በጣም ጥሩ።
ሌላው ይሄኛው ማሪያ የሚለው መጽሐፍ ነው። በነፃ የሚታደል ነው። ስለ መቅደላዊ ማርያም ነው የሚያወራው ማለት ነው።
Okay.
ለሴተኛ አዳሪዎች ናቸው። ጌታ ቁጭ ብዬ ነው አንድ church ውስጥ አንድ አገልጋይ እያገለገለ መልእክት የተቀበልኩት ማለት ነው።
Okay.
እየሞቱ ያሉ ልጆች አሉኝ አለ። በነፍስ በስጋ በመንፈስ እየሞቱ ያሉ ልጆች አሉ፣ ለነሱ የሚደርስ መልእክት ተናገሪ ብሎኝ ነበር ጌታ። እና ሚዲያ ላይ ወጥቼ ሴተኛ አዳሪዎች ጌታን ተቀበሉ ከምል በ book አድርጌ በነፃ ቦርሳቸው ውስጥ እንድትገባ አድርጌ አነስ ያደረኳት 16 page ነው። ቦርሳቸው ውስጥ አስገብተው በሚመቻቸው ሰዓት ቁጭ በሚሉበት ሰዓት እንዲያነቧት ነው። ስለ ኢየሱስ አዳኝነት የሚያወራ ነው። ስለ መቅደላዊ ማርያም እንዴት ጌታን አገኘች የሚል ነው message ኡ። ስለዚህ ይሄን ስፖንሰር መሆን የሚፈልግ ካለ በነፃ የሚታደል ነው። ብዙ ታትሞ በዚሁ አጋጣሚ ማስታወቂያ መናገር እችላለሁ።
ትችያለሽ በደስታ።
ትልቅ የሴቶች ኮንፈረንስ ማዘጋጀት እፈልጋለሁ። በጣም ትልቅ ማለት ነው።
እሺ።
ይሄ አብዮት የሚያስነሳ ያው ቀጣይ ስሜ አብዮቷ ስለሆነ ማለት ነው። እና አብዮት ማስነሳት እፈልጋለሁ። ይሄ የጸሎት ጓዶች፣ ይሄ ጉበኞች ምናምን በጣም አሁን የተዳከመበት ሰዓት ነው። ጸሎት የጠፋበት፣ ሁሉም ወሬኛ፣ ሀሜተኛ፣ ተቃዋሚ ምናምን የሆነበት ሰዓት ነው እና ሁሉም ስልክ ላይ ያለበት ጊዜ ነው። እና ይሄ ብዙ ሴቶችን ሰብስቤ ትልቅ revival የሚያስነሳ ኮንፈረንስ ማዘጋጀት እፈልጋለሁ። እና በዚሁ አጋጣሚ አዳራሽ ያላችሁ፣ ካሜራ ያላችሁ፣ ሙሉ sound system ያላችሁ ለአንድ ቀን ለኮንፈረንስ ብትሰጡን በጌታ ፍቅር እንጠይቃለን። ኃጢአት አይደለማ።
አይደለም።
አዎ። እና በዛው ይሄ መጽሐፍ በነፃ ለሁሉም ሴቶች ይበተንና ሁሉም ሴት ማታ ላይ ወጥተን በነፃ ሴተኛ አዳሪ ላለበት ቦታ ላይ ጌታ ይወድሻል ብሎ መስጠት ነው። ሌላ መከራከርም ክርክርም ይሄ ነው ወንጌል የሚሰራው። ማውራት ከኛ አይጠበቅብንም እና ይሄን እንሰጣለን። በዛው ላይ ደግሞ የመጨረሻው ዘመን ሴቶች የሚል መጽሐፍ ጽፌያለሁ።
እሺ፣ የመጨረሻው ዘመን ሴቶች።
ያው book
እሺ፣
ያው book አድርጊ ስለተባልኩ ሁሉ ነገር የመጨረሻው ዘመን ሴቶች ናቸው። ሴት አታገልግል የሚለው ነገር እንዴት ነው ምናምን የሚል ብዙ ጥያቄ ላለባቸው ወንዶችም መልስ የሚሆን ነው። በብሉይ ኪዳን ያሉ ሴቶች፣ በአዲስ ኪዳን ያሉ ሴቶች ምናምን የሚል ነው። ደስ የሚል መጽሐፍ ጽፌያለሁ። እዛ ላይ ይመረቃል። ይሄን አጋጣሚ ካገኘው ኢትዮጵያ ላይ በቃ ከፍ ያለ የሴቶች ኮንፈረንስ ማዘጋጀት እፈልጋለሁ እና ስፖንሰር መሆን የሚችል ካለ ያው ክፍት ነው። አድራሻዬም ስልኬም በ Divine Show ይተላለፋልና በጣም ትልቅ አዳራሽ እፈልጋለሁኝ።
ጥሩ።
በጣም ማስታወቂያ እፈልጋለሁ። ሴቶችን ማንቃት፣ አብዮት ማስነሳት። አብዮት ማለት ያው ስር ነቀል ለውጥ ነው። Church ም ያው ስር ነቀል ለውጥ ስለሆነ ስር ነቀል ለውጥ ማምጣት ሴቶች ላይ።
ለውጥ።
ሴት ማሰራው ነገር የለም። አንዴ ላመነችበት ነገር እስከ ሞት ድረስ ነው የምትሄደው። ስለዚህ እዛ ላይ ማነሳሳት፣ የጸሎት group ኦችን፣ ወጣቶችን፣ ዘማሪዎችን ማስነሳት ፈልጋል። አንድ ሴት ብድግ ካለች እኮ ቤት ውስጥ ለልጆቿም ለባሏም አቅም ትሆናለች። እና አንድ ሴት ደግሞ መንፈሳዊ ነገር ዜሮ ከሆነ ሁሉም ነው አንድ ላይ እንትን የሚለው። እና እዛ ላይ በጣም ተጽዕኖ አሁን በጣም ይሄ ባፎሚት ምናምን የሚለው የ666ቱ ምናምን በጣም ሴት ላይ የሚሰራው ሴት ላይ በጣም አቅም አለ። ሲቀጥል መግደላዊ ማርያም ናት ትንሳኤውን ሄዳ ለሐዋርያቶች የነገረቻቸው፣ አቅም አላቸው ማለት የሰጣቸው ነገር በፍጥነት መስራት ይችላሉ። ስለዚህ የሚጫንባቸው ነገር ነው ወሳኝ። ለአመፅም ለመልካም ነገርም የሚጫንብን ነገር ወሳኝ ነው እና የእግዚአብሔርን ቃል ስለምንጭን በኮንፈረንሱ ጊዜ የመንፈስ ቅዱስ ሙላት ይሆናል። ስለ መንፈስ ቅዱስ አንድ መጽሐፍ ጽፌያለሁ። በዓለ 50 ቀን መንፈስ ቅዱስ ለምን ወረደ የሚል መጽሐፍም ጽፌያለሁ። የመንፈስ ቅዱስ ጥምቀት ይኖረናል፣ መነቃቃት ይሆናል፣ ለውጥ ይሆናል። እንደዚህ አይነት ኮንፈረንስ በትልቁ አስቤያለሁ። አብሮ ይሄን መስራት የሚፈልግ ሰው በሩ ክፍት ነው እና ይሄኛውንም በነፃ እናድላለን። ስፖንሰር ካገኘው ለሁሉም ሴተኛ አዳሪ በነፃ ቦርሳቸው ውስጥ የምትቀመጥ የሚያነቧል። ግን ሙሉ ለሙሉ ኢየሱስ ይወድሻል ነው የሚለው እና በጣም ደስ የሚለው ስታነቡት እንኳን ለማያምኑ ለሚያምኑም ሴቶች የሚያነቃቃ ነው እና ይሄን አስተላልፋለሁ።
ጥሩ፣
ሶፊዬ በጣም ነው የማመሰግነው ይሄን እድል ስለሰጠኸኝ።
በጣም ጥሩ።
ጌታ ኢየሱስ ይባርክ፣ ስፋልን እላለሁኝ።
አሜን አሜን አሜን
ለፍጻሜው ስር ነቀል church በዛው office ማለት ነው።
አሜን። በጣም ጥሩ።
ተባረክልኝ።
ተመልካቾች፣ ይህ Divine Show ነው እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። እንግዲህ ነብይ ቲጂ ወይም ሀዲሳን ማገዝና መርዳት።